በቃ ወንድሞች ዛሬ የምናወራው ስለዚህ ርዕስ ነው ማለት በቂ ላይሆን ነው። የምንሰጣችሁ ርዕስ የእግዚአብሔርን ፈቃድ እንድታደርጉ የሚገፋችሁ ሊሆን ይገባል። የምታገለግሉት አገልግሎት እንደዛ መሆን አለበት። If not ኪሳራ ነው። So ኢየሱስ ክርስቶስ በእነዚህ ቁጥሮች ውስጥ፣ አሁን ባነበብናቸውና ባጠናናቸው ቁጥሮች ውስጥ ይሄንን ሀሳብ በሰፊው ሲያንሸራሽር እንመለከት። ስለዚህ የእግዚአብሔርን ጊዜ ጠብቀን ማገልገል ይሆንልን። የእግዚአብሔርን ያንን issue ይዘን ማገልገል ይሆንልን። የእግዚአብሔርን ፈቃድ በመፈጸም ማገልገል ይሆንልን። የላከንን እያወቅነው የላኪውን ሀሳብ ማገልገል ይሆንልን። ስናገለግል ለምናገለግላቸው ሰዎች really really የእሱን ፈቃድ ለማድረግ እንዲወዱ እንዲፈልጉ የሚያደርጋቸውን ነገር እየሰጠናቸው መሆኑን እየጠየቅን ማገልገል ይሆን።
ኢየሱስን እንደገና በቃ በአገልግሎት ሕይወቴም ሆነ በማንኛውም እንደው በትክክል ተረድቼዋለሁ ወይ እያልኩ ነበረ። እዚህ ዛሬ ምዕራፍ 7 ላይ እንኳን ስታስተምረን ማለት ነው። ክብር ለኢየሱስ ክርስቶስ ይሁንና
ኢየሱስ ክርስቶስ እየመጣ የነበረው ሲነግራቸው የነበረው የዘላለም የእግዚአብሔርን ሀሳብ፣ እንደውም በጣም offend የሚያደርጋቸው የነበረው ስለምትፈውስ አይደለም፣ መልካም ነገር ስለምትሰራ አይደለም። የምንቃወም እንደውም ከእግዚአብሔር ጋር ራስን ስላመሳከርክ ነው። ዮሐንስ በግልጽ ይነግረናል። እግዚአብሔርን ያየው አንድስ እንኳን የለም ይላል። በአባቱ እቅፍ ያለ አንድያ ልጅ እሱ ተረከ ይላል። እኔ ከአብ ያየሁትን እናገራለሁ ሲል offend ያደርጋቸው ነበር።
ዛሬ አጠቃላይ ስለ ኢየሱስ ክርስቶስ የአገልግሎት ሕይወት በጣም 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 ደስ ካለኝ አንዳንድ ሶስት ነጥቦችን ያህል እንኳን ልናገርና የጌታችን ኢየሱስ ክርስቶስ የጊዜ አጠቃቀም ትላንትናም እያስተማርከን ነበር። ምዕራፍ 6 ላይ ሊያነግሱት ሲሉ ያለ ጊዜው ዘወር ይልባቸው ነበር።
ወንድሞቹ በዓለም ስለነበሩ ዓለም ሊጠላችሁ አልቻለም ይላቸዋል። ኢየሱስ ግን ከዓለም ስላልሆነ የእነሱን ስራ ስለሚገልጥባቸው እኔን ይጠሉኛል አለ። እና አንዳንድ እኛ ወደ ጌታ ስንመጣ በነገራችን ላይ ኢየሱስን ነው የሚጠሉት እንጂ እኛን አይጠሉንም። ወንድሞቻችንና እህቶቻችን ደርሶባችሁ ከሆነ አንዳንድ ወንድሞች ልክ ጌታን ሲቀበሉ ሰዎች ይጠሏቸዋል። ወንድም በእናቶቻቸው በአባቶቻቸው ሳይቀር ይጠሏቸዋል። እና ለምንድን ነው የሚጠሏቸው ብለን ብንጠይቅ አሁን መጽሐፍ ቅዱስን ኢየሱስን ስለሚጠሉ ነው።
Even ኢየሱስ አሁን ራሱን እንዲገልጥ ወይ ደግሞ ወንድሞቹ በሰጡት ሀሳብ ላይ እነሱ ምቹ ሁኔታ ብለው ለሱ ባቀረቡበት ሰዓት ራሱን መግለጥ አልፈለገም። ምክንያቱም የራሱ ጊዜ የኔ የራስ ጊዜ ጊዜ እያለ እየደጋገመ የሚያነሳቸው ሀሳቦች ስላሉ ነው።
እግዚአብሔር በታች እንዳለ ሰው በአክብሮት ሆነን እንጸልያለን። እግዚአብሔር አምላክ የተመሰገነ ይሁን። አቤቱ እግዚአብሔር አምላካችን ሆይ በናዝሬቱ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። በነገር ሁሉ ስለረዳን፣ አቅም ብርታት ስለሆንከን፣ እስትንፋስን በውስጣችን ያስቀመጥክ አንተ ነህ። ዛሬም ደግሞ ጌታ እግዚአብሔር ከእግርህ በታች እንድንማር፣ ቃልን እንድንሰማ፣ ደግሞም ጸጋን እንድንካፈል መንፈስ ቅዱስን በመካከላችን ስላረግ እናመሰግንሃለን። የዘላለም አባት እግዚአብሔር ሕይወትን የሚሰጥ መንፈስ በመካከላችን ስላለ የምድራዊ አይደለም፣ ነገር ግን የዘላለምን ሕይወት በእኛ የሚገልጥ፣ በእኛ የሚያሳይ፣ ክርስቶስን በእኛ የሚገልጥ የሚስል ይሄው ቅዱሱ መንፈስ በመካከላችን ስላለ እጅግ አድርገን እናመሰግናለን። ጌታ እግዚአብሔር ወንዶችና ሴቶች ልጆች በክቡር ደም የቀደስካቸው ያጸደቅከን ጌታ እግዚአብሔር ሆይ ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራህን የአንተን በጎነት እንናገር ዘንድ ለተጠራን ለተፈጠርንለት ዓላማ እንድንኖር ዘንድ የሚሰራን የቃል ጉልበት በኢየሱስ ክርስቶስ ስም በውስጣችን ጌታ እግዚአብሔር ስራን እንዲሰራ ሕያው የሆነው ቃል በእያንዳንዳችን ባለንበት ሁኔታ ጌታ እግዚአብሔር ሆይ የሚያቀናውን እንዲያቀና፣ የሚመክረውን እንዲመክር፣ የሚገስጸውን እንዲገስጽ የዘላለም አባት እግዚአብሔር ሆይ በተለያየ መንገድ የሳተውን የሚመልስ ልዑል እግዚአብሔር ሆይ የሚቀድሰው ቃል ያለ መከልከል በኢየሱስ ክርስቶስ ስም በወንዶች በሴቶች ልጆች ላይ እንዲገለጥ እኔ ጸልያለሁ። የዘላለም አባት እግዚአብሔር ሆይ መንፈስና ኃይልን በመግለጥ ለወንድሞቼ ለእህቶቼ እንድትሰጥ በሚናገሩ ሁሉ ላይ የዘላለም አባት እግዚአብሔር ሆይ ያው ቅዱሱ መንፈስ እየሰጠክ አንደበታቸውን እንድትጠቀም ጌታ እግዚአብሔር በአእምሯቸው እንድታስብ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ዘላለም አባት እግዚአብሔር ሆይ ቀንበር ይሰበር፣ እስራት ሁሉ የተበጠሰ ይሁን። ማንኛውም አጋንንታዊ ተጽዕኖ በኢየሱስ ክርስቶስ ስም የተከለከለ ይሁን። ዘላለም አባት እግዚአብሔር ሆይ ለእኔስ ወደ እግዚአብሔር መቅረብ ይሻለኛል እንዳለ ቃል ወደ አንተ መቅረብ እንዲሆንልን በኢየሱስ ክርስቶስ ስም ለተፈጠርንለት ለአንተ ሀሳብ ፈቃድ በሰማይ እንደሆነች እንዲሁ በምድር እንድትሆን እንድትገለጥ በአጀንዳ ስር እንሆን ይህንን ዓለም ሳይሆን ነገር ግን በአእምሯችን በዚህ መታደስ መለወጥ እንዲሆንልን በኢየሱስ ክርስቶስ ስም እኔ ጸልያለሁ። አንተን እንድንመስል ጌታ እግዚአብሔር ቃልን እንድመስል ጌታ እግዚአብሔር አንተ የምትወደው አይነት ሰዎች ሆነን እንድንገለጥ ለሰዎች ደስ የምናሰኝ ሳይሆን ነገር ግን አንተን ደስ የሚያሰኙ ወንዶችና ሴቶች ልጆች አድርገህ እንድትገልጠን በኢየሱስ ስም እኔ ጸልያለሁ። ዘላለም አባት እግዚአብሔር ሆይ በሚኖረን ጊዜ ሁሉ አንተ እያንዳንዱ ሰዓቱን እንድትቆጣጠር ጊዜውን እንድትቆጣጠር በኢየሱስ ስም እኔ ጸልያለሁ። በዚህ የሌሉትን መምጣት ያለባቸው ወደዚህ እንድታፈጥናቸው ዘላለም አባት እግዚአብሔር በዚህም ተቀምጠን ደግሞ የጥበብና የማስተዋል መንፈስ እንዲበዛልን የራስን የመግዛት መንፈስ እንዲበዛልን በኢየሱስ ክርስቶስ ስም እኔ ጸልያለሁ። አቤቱ እግዚአብሔር ሆይ ስለረዳህን አቅም ብርታት ስለሆንከን መንፈስ ቅዱስ ደግሞ በእኛ ሕይወት ስለሚሰራው ድንቅ ስራ ተአምር ስለሚያደርገው ስለዚህ መለወጥ ስለዚህ transformation በኢየሱስ ክርስቶስ ስም እናመሰግንሃለን። አቤቱ እግዚአብሔር ሁሉ ለክብር ይሁን። በምትወደው ልጅ በኢየሱስ ስም ጸለይ። ተባረኩ።
ሁላችሁንም ሰላም ብያለሁ። የጌታ ጸጋና ሰላም ከሁላችን ጋር ይሁን። ድምፄ በደንብ ይሰማል ብዬ አስባለሁ። ፖል ይሰማል? Okay, thank you so much። So የእግዚአብሔር ስም የተባረከ ይሁን። ድጋሚ ስለተገናኘን እና ደግሞ ይህን ድንቅ የሆነውን የእግዚአብሔርን ቃል እንደገና ልንካፈል ልናወራ በዚህ ስለተገናኘን እሱ ብቻ የተመሰገነ ይሁን። የምጽፉት ነገር ደስ ይላል በጣም። መንፈስ ቅዱስ አሁን አሁን በብዙ ነገር ፍርሃት ውስጥ ሆነን መንፈስ ቅዱስን መጥራት ራሱ እየተውን ያለንበት ሁኔታ ነው ያለው። በብዙ ነገር ፍርሃት ውስጥ ስላለን ማለት ነው። አንዳንዶች በቃ መንፈስ ቅዱስን የሆነ charismatic movement፣ የሆነ charismatic እንቅስቃሴ አካል ብቻ አርገው እንትን ያደርጉታል። እንደዛ ብቻ አርገው ይወስዱታል። አንዳንዶች ያልተገባ ቦታ ያውሉታል። So ስለ መንፈስ ቅዱስ የሚወራው ነገር በሙሉ እዛ አካባቢ እየዋለብን ተቸግረናል። So just charismatic movement ን አልቃወምም፣ ግን ሁል ጊዜ መንፈስ ቅዱስን ከእንትን ለወጣው ከዚህ ከስርዓት ለወጣው እንቅስቃሴ ብቻ ሰተን መንፈስ ቅዱስ ሲባል መደንገጥ ያለብን አይመስለኝም። እያንዳንዱ የኛ የህይወታችን ክፍል፣ እያንዳንዱ አገልግሎታችን፣ የምናወራው፣ የምንሰማው፣ የምንካፈለው ነገር በሙሉ በመንፈስ ቅዱስ ምሪትና አብርሆት ውስጥ ሲሆን ብቻ የሚጠቅመን ይሆናል፣ የሚያግዘን ይሆናል። ወደሆነ ነገር እግዚአብሔር እንድናድግ ወደሚፈልግብን ነገር የምናድግበት ይሆናል። እና እኔ ቸኩያለሁ። ዮሐንስ 14 ላይ ጀምረን እስከ 16 ድረስ ስናጠና ቸኩያለሁ እዛ ለመድረስ ማለት ነው። የምጽፉት ነገር ደስ ይላል። በዚህ ሀሳብ ውስጥ መሆን ስለቻላችሁ ስለቻለን ሁላችንም የእግዚአብሔር ስም ይባረክ። የነበረን ጸሎት በጣም ደስ የሚል ነበር። እግዚአብሔር ይባርክ። ፖል፣ ጌታ ይባርካችሁ። ዘርሽ፣ እግዚአብሔር ይባርካችሁ። ወደ ዛሬው ትምህርታችን እንገባለን። So ወደ ዛሬው ትምህርት ስንገባ እንግዲህ ዮሐንስ ወንጌል ምዕራፍ 7ን ነው ዛሬ የምንመለከተው። ዮሐንስ ወንጌል ምዕራፍ 7 በምዕራፉ ውስጥ አንዳንድ ሀሳቦች just በተን በተን ብለው ግን በጣም ከባባድ ሀሳቦች ካሉባቸው የዮሐንስ ወንጌል ምንባባት መካከል አንዱ የዮሐንስ ወንጌል ምዕራፍ 7 ነው። So ይህንን ወንጌል ስናጠና አንዳንዶቹን ሮጥ ብለን እናልፋቸው ይሆናል፣ አንዳንዶቹ ላይ ቆም እንላለን ጥቅሶቹን። So አንዳንዶቹን ሮጥ ብለን ካለፍናቸውና አንዳንዶቹ ላይ ደግሞ ዝም ብለን ቆም ብለን ካየናቸው ዮሐንስ በምንባብ ውስጥ ሊነግረን የፈለገው አንኳር ነገር ላይ ደርሰናል ማለት ነው። So ያንን አንኳር ነገር በደንብ መያዝና ማየት ስላለብን እዛ ላይ ቆም እንላለን። አጠናናችን እንዴት ይሆናል? ከዚህ በፊት አማንሻ ሲል ነበረ። So እስክሪብቶና ደብተር የያዘ ሰው ይጠቀማል ብዬ አስባለሁ። እኛ ስለምንናገረው ነገር ሳይሆን እግዚአብሔር ስለሚናገረው ነገር ይጠቀማል እና so ያንን የምታደርጉ ሰዎች እግዚአብሔር ይባርካችሁ፣ ትጠቀማላችሁ።
So እስክሪብቶና ወረቀት ይዛችሁ፣ እስክሪብቶና ደብተር ይዛችሁ በጥሩ ሁኔታ የሚነገሩ ነገሮችን አንዳንድ ነገሮች እንኳን ባይገቧችሁ ጽፋችኋቸው ጎግል ብታደርጓቸው፣ ብትመለከቷቸው እንደው በቀላሉ ማለት ነው ብትመለከቷቸው የሚጠቅም ነው የሚሆነው ብዬ አስባለሁ። አንዳንድ ያልገባችሁን ነገር በልዩነት ያዙትና okay ይሄ ነገር ምን ማለት ነው ብላችሁ ዝም ብላችሁ search አድርጉት። So ኢንተርኔት ላይ ብዙ ነገር ስለምንሰራ ኢንተርኔትን ለዚህ ነገር ማዋል በረከት ስለሆነ ስለዚህ እንደዛ ብታደርጉ ትጠቀማላችሁ። So ያልገባችሁ ነገር ካለ አይተውም ማለት ነው። ሳይጻፍ ምን ሳይል አይተውም ማለት ነው። እንደውም ይጻፍና search ይደረጋል፣ ይጻፍና የበለጠ ይጠናል ማለት ነው። እንደዚህ እያደረግን የበለጠ እየተያያዝን እናድጋለን፣ ከፍ እንላለን። እግዚአብሔር ወደሚፈልገን ወደዛ አቅጣጫ እናድጋለን። ጌታ ይረዳናል። So ዛሬ ዮሐንስ ወንጌል ምዕራፍ 7ን ስንጀምር ዮሐንስ ወንጌል ምዕራፍ 7 ከዮሐንስ ወንጌል ምዕራፍ 6 የመጨረሻው ቁጥር የሚቀጥል መሆኑን ሳንዘነጋ መሆን አለበት። Okay፣ ከዮሐንስ ወንጌል ምዕራፍ 6 የመጨረሻው ቁጥር የሚቀጥል መሆኑን ሳንዘነጋ መሆን ይኖርበታል። ምን ማለት ነው ካላችሁኝ ቁጥር ምዕራፍ 6 ላይ ምዕራፍ 6 ቁጥር 71 ላይ የሚናገረው ነገር አለ። ስለ ስምዖን ልጅ ስለ አስቆሮቱ ይሁዳ ተናገረ፣ ከ12ቱ አንዱ የሆነ እሱ አሳልፎ ይሰጠው ዘንድ አለውና ብሎ ስለ ኢየሱስ ክርስቶስ ሞት፣ ስለዚህ ስለሚመጣው ስለ ኢየሱስ ክርስቶስ የሞቱ ጉዳይ ለዛ ነገር ደግሞ እንትን እያደረገ የተዘጋጀ የነበረ አንድ ሰው እንደነበረ ይሁዳ የሚባል እሱን አሳልፎ ለመስጠት just business minded የሆነ ሰው አብሯቸው እንደነበረ ደግሞ ኢየሱስ ከመረጣቸው ውስጥ አሳልፎ የሚሰጠው እሱ መኖሩ አይገርማችሁ? Okay፣ አገልግሎት ውስጥ ኢየሱስ አሁን ዮሐንስ ወንጌል ምዕራፍ 7ን ስንመለከት የኢየሱስን አገልግሎት የተመለከተውን ነገር በሰፊው ስለምናነሳ ማለት ነው። So ከዚህ ብንጀምር መልካም ነው። የኢየሱስ ክርስቶስ አገልግሎት ውስጥ አሜን፣ ተባረክ፣ ሃሌሉያ፣ ጌታ ይባርክ፣ እስቲ ጌታ አሳስቦኛል ናችን ያዛት ምናምን የሚሉ ሰዎች ብቻ አይደለም ያሉት። Okay፣ እንደዚህ አይነት ሰዎች ብቻ አይደለም ያሉት። ነገ ሊሸጠው አስልቶ እየጠበቀ ያለ ሰውም አለ በኢየሱስ ክርስቶስ አገልግሎት ውስጥ። ኢየሱስ ይዞ የሚሄደው በርታ፣ ግፋ፣ ሂድ ምናምን የሚሉትን ብቻ አይደለም ማለት ነው። Okay፣ አብረውት ሆኖ እንደሚሸጡት እያወቀ እንደሚክዱት እያወቀ አብሮ ይዟቸው ይሄዳል። So አገልግሎታችን ውስጥ እንደው እኛን ሲያዩን ብቻ ፈገግ የሚሉ ሰዎችን ብቻ ለመሰብሰብና እነሱን ብቻ ወደኛ ለማቅረብ የምናስብበት አካሄድ ሲኖር ምናልባት የኢየሱስን አገልግሎት imitate እያ ወይስ አይደለም ብለን ራሳችንን መጠየቅ አለብን ብዬ አስባለሁ። So እዚህ ቁጥር 71 ላይ ምዕራፍ 6 ቁጥር 71 ላይ ያለው አንዱ ነገር ይሄ ነው። 12ቱን መርጧል። ከ12ታችሁ አንዱ ይሁዳ ነው፣ sorry ዲያብሎስ ነው እያለ ስለ ይሁዳ እየተናገረ እንደሆነ ዮሐንስ እየነገረን ነው። ኢየሱስ ማን እንደሆነ እያወቀ ይዞት ሄደ። አጋንንት እንዲያወጡ ከላካቸው ውስጥ አንዱ ይሁዳ ነው። አይገርማችሁ? እንደው አሁን ሀሳቤ ውስጥ ስለመጣ ነው። አጋንንት እንዲያወጡ የላካቸው ሁለት ሁለት አድርጎ ሲልካቸው ከእነሱ ውስጥ አንዱ ይሁዳ ነው። ጌታ ሆይ አጋንንት እንኳ በስምህ ተገዝተውልናል ብለው ከመጡት ውስጥ አንዱ ይሁዳ ነው። Okay፣ ለራሱ ይጎዳል እንጂ፣ okay፣ ለራሱ ተጎድቷል እንጂ በኢየሱስ አገልግሎት ውስጥ ግን exclude የተደረገበት ጊዜ የለም። Okay፣ እንደውም ቅርጫት የሚይዘው እሱ ነው። ሌባ እንደሆን ሌባ ነው ይላል ዮሐንስ። እንደውም በኋለኛ ምዕራፎች ላይ ስንሄድ እናየዋለን እና ሌባ ነው ይላል። ቀጥታ ዮሐንስ ሌባ ነው ነው የሚለው። ኢየሱስ ሌብነቱን እያወቀ ዮሐንስ ደፍሮ ሌባ ነው እንዳለው እንኳን አላለም። ኢየሱስ ሂድና እስቲ ምናምን ብሎ እሱን ቅርጫት የሚያስይዘው እሱን ነው። አይገርማችሁ? ግምጃ ቤት። Okay፣ so የምትመለከቱት ነገር ምንድን ነው? በኢየሱስ አገልግሎት ውስጥ ለሱ መያዝ፣ ለሱ ሞት፣ ለሱ ስቃይ ምክንያት ሊሆን የሆነ የተቀመጠ ሰው አለ። ኢየሱስ በአገልግሎት ውስጥ ይሄን ሰውዬ አቅፎታል። That's amazing። እና በአገልግሎታችሁ ያቀፋችሁት እነማን ነው? በአገልግሎት ያቀፍኩት እነማን ነው? So ይሄን ሳወራ አሁን እኔ ራሴ ይወቀሳል። ምክንያቱም እንደዛ እንዳልሆንኩ እኔ ራሴን ስለማውቀው ማለት ነው። ያው እግዚአብሔር ልባችንን ይመልስ። So አገልግሎታችን እሱን imitate ሊያደርግ የሚገባው ከሆነ ግን በዚህ ደረጃ መመላለስ አለብን። Okay፣ so የሚሸጠውን ራሱ አቅፎታል። የሚክደውን ራሱ ዲያብሎስ ነው እያለ okay ሂድ እስቲ አጋንንት አውጣ ብሎ ይልከዋል። መንግስተ ሰማያት ቀርባለችና ንስሐ ግቡ ብለህ ስበክ እያለ ይልከዋል። ገርማችሁ። Okay, so በአገልግሎት ያቀፍኩት ማንን ነው? በእኔ አገልግሎት ውስጥ እየተጠቀመ ያለው አይዞ በርታ ግፋ የሚለኝ ሰው ብቻ ነው ወይ የሚለው ጥያቄ መጠየቅ አለበት። Missional የሆነ ሰው እንደዛ አይደለምና የሚንቀሳቀሰው። ይሄ የእግዚአብሔርን ተልእኮ የያዘ ሰው ልክ ኢየሱስ እንደተንቀሳቀሰው ነውና የሚንቀሳቀሰው። So እግዚአብሔር የላከው ልክ ኢየሱስ እንደተንቀሳቀሰው ከተንቀሳቀሰ በአገልግሎታችን ማን ማን ነው የሚታቀፈው የሚለው ነገር በጣም ወሳኝ።
እንግዲህ ይሄኛውን አሁን ቁጥር 7 ስመለከት ነው ሀሳቤ ውስጥ የመጣው ይሄ ነው። እንደው ስትመለከቱት ግን ክፍሉ በ rejection የተጠናቀቀ አይነት ክፍል ነው አይደለ? በ rejection ብቻ ሳይሆን of course እነ ጴጥሮስ ከአንተ ወደ ማን እንሄዳለን ብለው እንትን ያደረጉት ከእሱ ጋር ለመሄድ የወሰኑት ነው። ግን ስትመለከቱ ከደቀ መዛሙርቱ ብዙዎች ወደኋላ ተመለሱ፣ ወደፊት ከእርሱ ጋር አልሄዱም ብሎ ስለሚናገር ምናልባት በብዙ መቶዎች የሚቆጠሩ ወደኋላ ተመልሰው ነው። Okay፣ ደቀ መዛሙርትንም ብለው የሚከተሉ ትላንት ባወራነው መንገድ መሰረት so rejection አለ እዚህ ጋር 71 ላይ ስትመለከቱ okay ገና የሚመጣ expected rejection አለ። Okay፣ ኢየሱስ የሚያውቀው እሱ ብቻ የሚያውቀው expected rejection አለ። ይሄ የይሁዳ ማለት ነው። Okay፣ ስለዚህ በኢየሱስ አገልግሎት ውስጥ ያሉ ሰዎች የሚደግፉት ብቻ ሳይሆኑ reject የሚያደርጉትም ብዙ እንዳሉ የሚያሳይ ነው እናገኛለን። ስለዚህ ቁጥር 7 ላይ ሲሄድ፣ ምዕራፍ 7 ላይ ሲሄድ ቁጥር 1 ላይ ዮሐንስ ይሄንን in mind ይዞ ነው የመጣው። እኛ ነን በምዕራፍና በክፍል የከፋፈልነው፣ በቁጥር የከፋፈልነውና so ይሄንን ሀሳብ ይዞ ነው ወደ ቁጥር 1 ወደ 7:1 የምትመጡት ማለት ነው። Okay፣ ያልተቆራረጠ idea ነው። ስለዚህ ከዚህም በኋላ አይሁድ ሊገሉት ይፈልጉ ስለነበር በይሁዳ ሊመላለስ አይወድም ነበርና በገሊላ ይመላለስ ነበር ብሎ ይናገራል። So ከዚህ በኋላ የሚለው ሀሳብ የቁጥር 71 የምዕራፍ 6 ቁጥር 71 ቅጥያ መሆኑን እንመለከታለን ማለት ነው። እዛ የሆነው ነገር ሁሉ ሆኗል። አንዳንድ ሰዎች ተበሳጭተው ትተውት ሄደዋል። አንዳንድ ሰዎች ደግሞ ከዛው ሆነው ግን እንደሚሸጡት ያውቃል። አንዳንዶች ሁሉን ትተን በቃ ተከትለናል፣ አንተ ብቻ ጋር ነው የህይወት ቃል ያለው ምናምን እያሉ አብረውት እየተከተሉ ነው። ይህ ሁሉ ከተከሰተ በኋላ ኢየሱስ አይሁድ ሊገሉት ይፈልጉ ስለነበር በይሁዳ ሊመላለስ አይወድም ነበርና በገሊላ ይመላለስ ነበር። ይሄ ደግሞ ወዴት ይወስደናል? Beyond ምዕራፍ 6 ይወስደናል። ምዕራፍ 5 ላይ ሊገሉት የፈለጉ ሰዎች እንደነበሩ እናያለን። ስለዚህ ዮሐንስ እዚህ ጋር የሆነ ነገር ጠቅልሎ እየመጣ ነው። በኢየሱስ አገልግሎት ውስጥ rejection ኖችና accept አለመደረግ፣ ይሄ የተቀባይነት የማጣት ነገር እየመጣ ያለበት ሰዓት ነው። ስለዚህ በዚህ ጉዳይ ውስጥ በዚህ ሀሳብ ውስጥ ዮሐንስ ሊነግረን የፈለገው ነገር ምንድን ነው? በዚህ ሁሉ በኢየሱስ አገልግሎት ውስጥ በሚሰሩ ተአምራት፣ በሚደረጉ ነገሮች፣ በሚሰበኩ ስብከቶች ውስጥ አይሁድ ኢየሱስን ሊገሉት ይፈልጉ ነበር። Reject አድርገውታል። አልተቀበሉትም። ትምህርቱን እየተቀበሉ አይደለም። ያደረገው ተአምሩን እያዩ እንኳን እየተቀበሉ አይደለም። So ሊገሉት ይፈልጉ ነበር። ስለዚህ በይሁዳ ሊመላለስ አይወድም ነበርና በገሊላ ይመላለስ ነበር ይላል። ቁጥር 2 ላይ የአይሁድም የዳስ በዓል ቀርቦ ነበር ይላል። ስለዚህ ሀሳቡን ትንሽ እዚህ ጋር እንትን እናድርገውና እስከ ቁጥር 9 ድረስ ላንብብላችሁ። እንግዲህ ወንድሞቹ ደቀ መዛሙርትህ ደግሞ የምታደርገውን ስራ እንዲያዩ ተነሳና ይሁዳ ሂድ አሉት ይላል። ለምን? የአይሁድ የዳስ በዓል ቀርቦ ስለነበርና በይሁዳ ይህ የዳስ በዓል ይደረግ ስለነበር፣ okay፣ በይሁዳ ይህ የዳስ በዓል ይደረግ ስለነበረ ስለዚህ ወደ ይሁዳ ተነስና ሂድ ሲሉት እናያለን። ቁጥር 4 ራሱ ሊገለጥ እየፈለገ በስውር የሚሰራ የለምና እነዚህን ብታደርግ ራስህን ለዓለም ግለጥ አለ። ወንድሞቹ እንኳ አላመኑበትም ነበርና ኢየሱስም እንዲህ አላቸው፣ ጊዜ ገና አልደረሰም፣ ጊዜያችሁ ግን የተመቸ ነው። ዓለም እናንተን ሊጠላ አይቻለውም፣ እኔ ግን ስራው ክፉ መሆኑን እመሰክርበታለሁና ይጠላኛል። እናንተ ወደዚህ በዓል ውጡ፣ እኔስ ጊዜ ገና ስላልተፈጸመ ወደዚህ በዓል ገና አለ። ይህንም አላቸውና በገሊላ ቀረ በማለት ይናገራል። ቁጥር 10 ላይ ስትመለከቱ ወንድሞቹ ግን ወደ በዓሉ ከወጡ በኋላ በዚያን ጊዜ እርሱ ደግሞ በግልጥ ሳይሆን ተሰውሮ ወጣ በማለት ይናገራል። ስለዚህ እነዚህ 10 ቁጥሮች በራሳቸው ሊታዩ የሚገባቸው ቁጥሮች ናቸው ማለት ነው። Already ቁጥር 1 ላይ ኢየሱስ ለምንድን ነው በይሁዳ ሊመላለስ ያልፈለገው የሚለውን ነገር ይናገራል። Okay፣ እዚህ ጋር ስትመለከቱ ለምሳሌ የበዓል ነገር ይነሳል። በዓልን በተመለከተ ያሉ ነገሮች እንግዲህ ምዕራፍ 6 ላይ ስትመለከቱ ሌላ በዓል ቀርቦ ነበር ይላል። ምዕራፍ 6 ላይ ምዕራፍ 6 ቁጥር 4 ላይ የአይሁድ በዓል ፋሲካ ቀርቦ ነበር ይላል። ስለዚህ Passover ቀርቦ እንደነበረ ዮሐንስ 6 ላይ ይናገራል። ዮሐንስ 7 ላይ ደግሞ ምን ቀረብ ምን አይነት በዓል መጣ? የዳስ በዓል መጣ። የዳስ በዓል መጣ። ምናልባትም የመጽሐፍ ቅዱስ ምሁራን ይህንን estimate ሲያደርጉ ከፋሲካ በዓል እስከ ዳስ በዓል ድረስ ያለው ጊዜ የ6 ወር ጊዜ ነው ብለው ይናገራል። ስለዚህ በምዕራፍ 6 እና በምዕራፍ 7 መካከል ያለ የጊዜ ልዩነት ምናልባት maximum 6 ወር ሊሆን ይችላል። Okay, so ዮሐንስ በየቀኑ የተከሰተውን ነገር እየዘገበ ነበር። Okay፣ ለዛ ነው ቁጥር ምዕራፍ 20 ላይ ስትመለከቱ ዮሐንስ ምዕራፍ 20 ላይ ኢየሱስ እኮ በደቀ መዛሙርቱ ፊት ብዙ ነገር አድርጓል፣ ነገር ግን እሱ የእግዚአብሔር ልጅ መሆኑን አምናችሁ ሕይወት እንዲሆንላችሁ ግን ይህ ተጽፏል።
ግን የተጻፈው ነገር እንትን ቢል ምዕራፍ 21 ላይ ስትሄዱ የተጻፈው ሁሉ ቢዘረዘር ግን መጽሐፍት ራሱ ባልበቃቸው ይመስለኛል ብሎ ይናገራል። Okay፣ ስለዚህ የሆነ ኦሚት እያደረገ የጻፈው ነገር እንዳለ ዮሐንስ በግልጽ ሳይደብቅ እየተናገረ፣ okay፣ ያደረገው በጣም ብዙ ነገር አለ፣ የሆነ በጣም ብዙ ነገር አለ። ነገር ግን እኔ ለእምነታችሁ እንዲሆን select አድርጌ የጻፍኩላችሁ ብቻ ነው ይሄ የሚል ነገር እየተናገረ ነው። ስለዚህ በዮሐንስ ወንጌል ምዕራፍ 6 ቁጥር 4 እና በዮሐንስ ወንጌል ምዕራፍ 7 ቁጥር 2 መካከል maximum የ6 ወር ልዩነት አለ ቢባል ሊያስደንቅ አይገባም። Okay፣ ስለዚህ በፋሲካ በዓልና በዳስ በዓሉ መካከል የ6 ወር ልዩነት ይኖራል። ስለዚህ በዛ 6 ወር ውስጥ እንግዲህ ይሄ የኢየሱስ ክርስቶስ አገልግሎት፣ ታምራት የማድረጉ፣ የመስበኩ ጉዳይ፣ ደግሞ reject የመደረጉ ጉዳይ እየቀጠለ እንደሄደ መገመት እንችላለን። Okay፣ ስለዚህ ከዚህ በኋላ ብሎ ሲናገር ከምዕራፍ 6 ቁጥር 71 የቀጠለው ሀሳብ ቢሆንም ነገር ግን historically መሬት ላይ ያለው እውነት ሲታይ ደግሞ ይሄ process 6 ወር ሙሉ የቀጠለ process ነው ማለት። የኢየሱስ ክርስቶስ መስበክ፣ ተአምር ማድረግ፣ ምን ማድረግ፣ የአይሁድ ሊገሉት መፈለግ ምናምን ምናምን፣ ያ ሁሉ ነገር ለ6 ወር ቀጥሎ ልክ ምዕራፍ 7 ቁጥር 2 ላይ ዮሐንስ ሊነግረን የፈለገው ነገር ላይ ሲደርስ okay ዋናውን ልነግራቸው የፈለኩትን ነገር ተመልከቱ የሚል ይመስላል። ስለዚህ የአይሁድ የዳስ በዓል ቀርቦ ነበረ ብለዋል። ስለዚህ ደቀ መዛሙርቱ ወንድሞቹ ምን አሉት? ደቀ መዛሙርት ደግሞ የምታደርገውን ስራ እንዲያዩ ከዚህ ተነሳና ወደ ይሁዳ ሂድ። ስለዚህ በዛ 6 ወር ውስጥ የእሱ ወንድሞች በገሊላ ሲመላለስ በገሊላ አብረውት ቁጭ ብለው ያዩት ነገር ነበር። Okay፣ በገሊላ ቁጭ ብለው ያዩት ነገር ነበር ማለት። ኢየሱስ ተአምር ሲያደርግ፣ የሆነ ነገር ሲያደርግ ጉድ ነው ይሄ ናዝሬቱ ኢየሱስ እኮ ይሄን አደረገ ሲባል ይሰማሉ። እሱም አደረገ ሲያደርግ ፊት ለፊቱ ቆሞ ሊሆን ይችላል ምናምን እና የምታደርገውን ስራ ሲሉት አደርጋለሁ የምትለውን ስራ እያሉት አይደለም። Okay፣ የሆነ ነገር እያደረገ እንደሆነ ገብቷቸዋል፣ አይተዋል። ነገር ግን ተሰውሮ ነው የሚያደርገው which means በይሁዳ እየተመላለሰ አይደለም። Okay፣ በሌላ ስፍራ ላይ ኢየሱስ ነቢይ ከኢየሩሳሌም ሊጠፋ አይገባም ብሎ ሲናገር እንመለከተዋለን። Okay፣ ስለዚህ በዛ ዘመን social setup ውስጥ፣ በዛ ዘመን የህብረተሰቡ setup ውስጥ ኢየሩሳሌም አካባቢ፣ እዚህ ይሁዳ ምናምን አካባቢ አገልጋዮች አይጠፉም። Okay፣ የሚያስተምሩ፣ ደቀ መዛሙርት አስከትለው የሚዞሩ ምናምን እንደነዚህ አይነት ሰዎች አይጠፉም። Okay፣ so በጣም በግልጽ የሆነ ነገር ሊሰራ የሚፈልግ ሰው፣ እዚህ ጋር በደንብ እንድሰሙ ይፈልጋለሁ። የጊዜ ጉዳይ እዚህ ሊመጣ ስለሆነ ማለት ነው። በጣም በግልጽ የሆነ ነገር ሊሰራ የሚፈልግ ሰው ገሊላ አይደለም አድራሻው። Okay፣ አድራሻው ገሊላ አይደለም። የት ነው? ይሁዳ ኢየሩሳሌም፣ እዛ ሰፈር ዋና ከተማ ውስጥ፣ እዛ መዳረሻው ላይ፣ እዛ መናኸሪያው ላይ፣ እዛ ብዙዎች ሊያዩት ሊሰሙት ሊያገናዝቡ የሚችሉ የተማሩ ምናምን ባሉበት ስፍራ፣ መምህራን ባሉበት፣ ምሁራን የሚባሉ ባሉበት በዛ ስፍራ ላይ okay ደቀ መዛሙርቶቻቸውን አስከትለው ሄደው የሚያስተምሩ ያስተምራሉ፣ የሚነግዱ ይነግዳሉ፣ የሆነ ነገር የሚያደርጉ ያደርጋሉ። Okay፣ so ለምንድን ነው እዚህ ጋር ይህን እየተናገሩ ያሉት ሲባል of course ኢየሱስ የሆነ ነገር እየሰራ ነው፣ ግን በግልጽ እያደረገው አይደለም። Okay፣ ወደ ኢየሩሳሌም ወጥቶ እነሱ በግልጽ የሚሉት እሱን ስለሆነ በአደባባይ በጣም ብዙ ሕዝብ ባለበት ስፍራ እያደረገው አይደለም። So በገሊላ ይመላለስ ነበር ይላል። እዛ አካባቢ ያሉትን ሰዎች እንትን ያደርግ ነበረ፣ ያገለግላቸው ነበር። So ደቀ መዛሙርቱ የምታደርገውን ስራ እንዲያዩ ከዚህ ተነሳና ወደ ይሁዳ ሂድ ይሉታል ማለት ነው። Okay፣ ወንድሞቹ ተአምር ሲሰራ አይተውታል፣ የሆነ ነገር ሲሰራ አይተውታል። So የምታደርገው ነገር ለምንድን ነው እዚህ ብቻ እየተደረገ ያለው? እስቲ ውጣና ደቀ መዛሙርትህ እንዲያምኑ ውጣና እስቲ የሆነ ነገር አድርግ። Okay፣ ውጣና እስቲ የሆነ ነገር አድርግ። አይመስላችሁም? እንግዲህ ደጋግሜ tease እያደረኩት ስለሆነ እንትን የሆነ perception እንዳያስይዝ እንጂ እስቲ በቃ አሁን ወደ ቻናል ውጣ ምናምን ያሉት አይመስላችሁም? ይህን ታምራትህን ይዘህ የሆነ ብዙ ሰው ብዙ audience ሊታይ ወደምትችልበት ቦታ ውጣ እስቲ እያሉት አይመስላችሁም? Okay፣ ለበኋላ በጣም የሚጠቅመን አንድ ነገር ስላለ ነው። አንተ ጋር ያለው ይሄ ነገር እኮ ከእግዚአብሔር ከሆነ ደቀ መዛሙርት በደንብ እንዲያዩት፣ okay፣ ብዙ ሰዎች እንዲያዩት በገሊላ እዚህ በትንሿ ከተማ ምናምን ሰዎች በማያዩት የሆነ በቃ በጣም በተናቀች በተጣለች ከተማ አካባቢ አይደለም ማድረግ ያለብህ። ይህ አሳ ምናምን ያለበት አካባቢ አይደለም ማድረግ ያለብህ። Okay፣ ሰዎች ብዙ ሊያዩት ወደሚችሉት ወደዛ ስፍራ ነው መውጣት ያለብህ። Okay፣ ምናልባት በእኛው ዘመን አነጋገር እሱ ነው። Okay፣ የሆነ international church መክፈት ይኖርብህ ይሆን? የሆነ ትልቅ ቻናል መከራየት ይኖርብህ ይሆን? ለ TV fundraise ማድረግ ይኖርብህ ይሆን? የሆነ ያለችህን ያቺን ታምር የምትላትን ነገር ይዘህ ለመውጣትና ለማሳየት okay ውጣ፣ በቃ ውጣና የሆነ ነገር አሳይ። እዛ እንዴት ራሱ ሊገለጥ እየፈለገ ሰው በስውር ይሰራል? Okay፣ ቁጥር 4 ላይ ራሱ ሊገለጥ እየፈለገ እንዴት ሰው በስውር ይሰራል?
ስለዚህ እነዚህን እያረክ ነው። እነዚህን ብታደርግ ራስህን ለዓለም ግለጥ፣ ራስህን ለዓለም ግለጥ። ምንድን ነው እዚህ ጓዳ ጓዳ ገሊላ ለገሊላ የምትሄደው? ውጣና በአደባባይ ታይ፣ እስቲ ራስህን ለዓለም ግለጥ። ስለዚህ ይሄን እያሉ ያሉት በምን አይነት motive ነው የሚለው ነገር አሁንም ጥያቄ ውስጥ ይገባል። ዮሐንስ ወንድሞቹ እንኳ አላመኑበትም ነበርና ብሎ ይናገራል። Okay፣ ወንድሞቹ እንኳ አላመኑበትም ነበርና። እነዚህ ሰዎች tempt የሚያደርጉት ለምንድን ነው ስንል ስላላመኑበት ነው ይላል። አሁን ወደ ምዕራፍ 2 የቃና ዘገሊላ እንትን ልውሰዳችሁ። የቃና ዘገሊላ ተአምራት ልውሰዳችሁ። ውሃው ወደ ወይን ጠጅ የተቀየረበት ተአምራት። ማርያም ተመሳሳይ ነገር ጠይቃለች፣ ተአምር እንዲያደርግ ማለት ነው። በዛ ሰርግ ቤት ተአምር እንዲያደርግ ተመሳሳይ ነገር ጠይቃለች። በቃና ዘገሊላ በዛ በገሊላ በነበረው ሰርግ ቤት እሱን ደግሞ ተአምር አድርጎ፣ okay። ግን ሲጠይቃት ስትጠይቀው እሱ ያላትን ነገር ወይ ደግሞ የመለሰላትን ምላሽ እናውቃለን። ጊዜ ገና አልደረሰም የሚል። So እንደገና ወደ ገሊላ ወርዶ ያደረገው ሁለተኛው ምልክት ደግሞ ነበር። ስለዚህ በገሊላ ያደረጋቸው ነገሮች ትልልቅ ነገሮች እንዳሉና ወንድሞች ይህን እንዳዩ እንረዳለን። So ማርያም የጠየቀችበት mentality ልጇ የሆነ ነገር እንደማድረግ እንደሚችል ለዛ ለገጠመው ችግር ቃና ዘገሊላ ላይ እሱም በማመን ሲሆን፣ እነዚህ ሰዎች ግን ወንድሞች የገዛ ወንድሞቹ ስላላመኑበት ነው። You see? አንድ ቤተሰብ ውስጥ ማለት ነው። አንድ ቤተሰብ ውስጥ ማለት ስላላመኑበት ነው። አምነውበት የሆነ ነገር አድርግ ለሚሉትም ሳያምኑበት የሆነ ነገር አድርግ ለሚሉትም ኢየሱስ የሚሰጠው አንድ ምላሽ አለ። ጊዜ ገና አልደረሰም። ጊዜ ገና አልደረሰም። Okay፣ ልጄ ይሄንን ሊወጣው ይችላል፣ ሊያደርገው ይችላል ብላ በጣም በመልካም ልቦና ለምትናገረው እናቱ ጊዜ ገና አልደረሰም ይላል። ሳያምኑበት ነገር ግን እስቲ ውጣና እዚህ ገሊላ ላይ የምታደርገውን ነገር ውጣና በይሁዳ አድርገው ለሚሉትም ለወንድሞቹ ላላመኑበት ማለት ነው። Okay፣ በትክክለኛ motive ላልተናገሩትም ከእናታቸው በተቃራኒ ማለት ነው። በትክክለኛው motive ላልተናገሩትም ጊዜ ገና አልደረሰም ነው። So ለኢየሱስ የጊዜ አስፈላጊነት ምንድን ነው? What is ጊዜ ለኢየሱስ? Okay፣ ለኢየሱስ ይሄ ጊዜ የሚለው ነገር ምንድን ነው? ለኢየሱስ ይሄ ጊዜ ተብሎ የሚጠራው ነገር ምንድን ነው? የጊዜ አስፈላጊነት ለኢየሱስ ክርስቶስ ምንድን ነው የሚለው ጥያቄ okay መመለስ ያለበት ጥያቄ ነው ማለት ነው። ስለ ጊዜ ሲናገር ኢየሱስ ክርስቶስ ምን እየተናገረ ነው? ስለዚህ ወንድሞቹ እንኳን አላመኑበትም ነበርና በግልጥ ሊገለጥ እየፈለገ የሆነ ነገር ሊናገር እየፈለገ እኔ እያለ የሚናገር ዮሐንስ ወንጌል አንድ የሚታወቁ በሰባቱ እኔዎች እንደሆነ እንዲሁ randomly የምናውቀው ይመስለኛል። እኔ እኔ እያለ የሚናገራቸው ስለ ራሱ የተናገራቸው exalted የሆነ ቦታን ስለ ራሱ claim እየወሰደ የተናገራቸውን ነገሮች እናውቃለን። Okay, so በዛ ስፍራ ላይ ራሱ ሊገለጥ እየፈለገ በስውር የሚሰራ የለም ይሉ። ስለዚህ የሆነ logic construct አድርገው እየነገሩት ነው ያለው። በስውር የሚሰራ የለምና ስለዚህ ራስህን ተነስና ለዓለም ግለጥ። ይሄ በገሊላ አካባቢ እየተዟዟርክ የምታደርገውን ነገር ውጣና እስቲ በአደባባይ አድርገው፣ ደቀ መዛሙርትህም እንዲያዩት አድርገህ በአደባባይ በሰፊው አድርገው የሚል ነገር። So ወንድሞቹን ስላላመኑበት እንደዛ አሉ ይላል። ቁጥር 6 ላይ ስትመጡ ኢየሱስም እንዲህ አላቸው፣ ጊዜ ገና አልደረሰም፣ ጊዜያችሁ ግን ዘወትር የተመቸ ነው በማለት ይናገራል። ስለዚህ እዚህ ጋር ቆም ብለን የምንመለከተው ነገር አለ ማለት ነው። Okay፣ ጊዜያችሁ ግን ዘወትር የተመቸ ነው። ለምን ሲባል ዓለም እናንተን ሊጠላ አይቻለውም፣ እኔ ግን ስራው ክፉ መሆኑን እመሰክርበታለሁና እኔን ይጠላኛል። እናንተ ወደዚህ በዓል ውጡ፣ እኔ ጊዜ ገና ስላልተፈጸመ ወደዚህ በዓል ገና አልወጣም። ይህን አላቸውና በገሊላ ቀረ ይላል። So ጊዜ አልተፈጸመም፣ ጊዜ ገና አልደረሰም። ስለዚህ የእናንተ ጊዜ ግን የተመቸ ስለሆነ ውጡ በማለት ሲናገር እናየዋለን። So ይሄ ጊዜ ብሎ ኢየሱስ እየተናገረ ያለው ነገር ምንድን ነው የሚለውን ጥያቄ መመለስ አለብን። ኢየሱስ ስለ ጊዜ በተደጋጋሚ እያወራ ያለበት ምክንያት ምንድን ነው? Okay፣ ለምንድን ነው በተደጋጋሚ ስለ ጊዜ እየተናገረ ያለበት? ጊዜ የሚለውን ነገር መጀመሪያ መፍታት አለብን። Grammatically እሱን ለመፍታት እንሞክርና ከዛ በኋላ ደግሞ እንትን እናደርጋለን ማለት ነው። So ጊዜ ብሎ ሲናገር ኢየሱስ ክርስቶስ ተናገረ ብሎ የሚለው ነገር ትርጉሙ ምንድን ነው የሚለውን ነገር ለማየት እንሞክር። እንግዲህ በግሪክ አዲስ ኪዳን በአዲስ ኪዳን የግሪኩ ምንባብ ላይ ሰዓትን ወር ደግሞ ጊዜን ለመግለጥ የሚያስችሉ ሁለት ቃላቶች አሉ።
አንዱ ካይሮስ የሚል ቃል ነው። ሁለተኛው ክሮኖስ የሚል ቃል ነው። ካይሮስ እና ክሮኖስ ሁለት የተለያየ ነገርን ማሳየት ይችላሉ። ሁለት የተለያየ ነገርን ማሳየት ይችላሉ። ስለዚህ ካይሮስ እና ክሮኖስ ሁለት የተለያየ ነገርን የሚያሳዩ ሆነው እናገኛቸዋለን። መጀመሪያ ክሮኖስ ማለት ምን ማለት እንደሆነ ልንገራችሁ። ክሮኖስ የሚለው የግሪኩ ቃል already ሰዓት፣ ጊዜ ማለት ነው። በእኛ ጊዜ ልንለው እንችላለን። በቅደም ተከተል የሚመጣን ጊዜ የሚናገር፣ okay። ስለዚህ ኢየሱስ ይሄንን ቃል ቢጠቀም፣ ክሮኖስ የሚለውን ቃል ቢጠቀም ኖሮ የሆነ ሰዓት እየጠበቀ መሆኑን፣ የሆነ ጊዜ ተአምር የሚያደርግበትን ጊዜ፣ የሆነ ጊዜ እየጠበቀ መሆኑን ብቻ የሚያሳይ ሊሆን ይችላል። Okay፣ የሆነ የጊዜን ቅደም ተከተል እንትን የሚያሳይ አይነት ሆኖ ልናገኘው እንችላለን። ነገር ግን በዚህ ስፍራ ላይ የተጠቀመው ቃል ዮሐንስ ሲጠቀም ካይሮስ የሚለውን ቃል፣ ካይሮስ ደግሞ ምንድን ነው ስንል still በአማርኛ ጊዜ ማለት ሊሆን ይችላል። ነገር ግን የሚያሳየው በአንድ በሆነ limited በሆነ ጊዜ ውስጥ የሚፈጸሙ event ኦችን፣ የሚከናወኑ event ኦችን፣ የሚከናወኑ ክንውኖችን የሚያሳይ፣ okay። ስለዚህ የጊዜውን ቅደም ተከተል ሳይሆን በጊዜው ውስጥ የሚከሰተውን የሆነ event የሚናገሩ ናቸው። ስለዚህ ኢየሱስ ይሄንን ካይሮስ የሚለውን ቃል ነው የተጠቀመው። ካይሮስ የሚለውን ቃል ነው የተጠቀመው። ስለዚህ ኢየሱስ እየነገራቸው ያለው ጊዜ ገና አልደረሰም ሲል የሆነ ከቀኑ 6 ሰዓት ገና አልደረሰም እያላቸው አይደለም። Okay። ነገር ግን አሁን እናንተ አርግ የምትሉኝን ነገር የማደርግበት ያ event የሚፈጸምበት ሰዓት ገና ነው። Okay። አሁን እናንተ ይሁን ባላችሁበት ሰዓት የሚፈጸም አይደለም። ራሴን ለዓለም መግለጥ፣ so ይሄን ተከትለው የሚመጡ consequence ኦች፣ ለደቀ መዛሙርት ራስን መግለጥ፣ በስውር ሳይሆን ተገልጦ መስራት የሚባሉ ነገሮች፣ እነዚህ ነገሮች የሚከናወኑት እኔ ናቸው ባልኳቸው ጊዜ አይደለም፣ or ደግሞ randomly ባገኘሁት ጊዜ የምሰራው አይደለም። Okay፣ ግን ምንድን ነው ሲባል ሰዓቱን ጠብቆ ያንን ክሮኖስን ጠብቆ የሚከናወን event ነው ይሄ ካይሮስ የሚባለው። Okay፣ ስለዚህ ያንን የምሰራበት ሰዓት አልደረሰም። ስለዚህ በቀጥታ ከጊዜው ከሰዓቱ ይልቅ ስራው ላይ ያተኮረ ነገር እየተናገረ፣ okay። ስለዚህ ይሄኛው event የሚከናወንበት ጊዜ ገና ነው እያላቸው መሆኑን እንረዳለን። So በዚህ ስፍራ ላይ ጊዜ የሚለውን ቃል በዚህ መንገድ ነው የተጠቀመው፣ ደግሞ ይሄን ካይሮስ የሚለውን ነገር እንትን የተደረገው ማለት ነው። ስለዚህ በዛ ጊዜ ውስጥ የሚከናወኑ event ኦችን አተኩሮ እነሱን እየተናገረ ነው። So ኢየሱስ ክርስቶስ ለማርያምም ጊዜ ገና አልደረሰም ሲል፣ okay፣ የሆነ ነገር የማድረግ አቅም አለው ብላ እንትን ላደረገችው ላሰበችው ለእናቱ የተናገረው ነገር፣ እንደዚሁም ደግሞ ሳያምኑበት ቀርተው ና ተገለጥ እያሉት ሲጎተጉቱት ለነበሩት ለወንድሞቹ የተናገረው ነገር አንድ አይነት ነገር ነው። ምንድን ነው? እናንተ የምትጠብቋቸውና የምትጠይቋቸው እነዚህ event ኦች የሚከናወኑበት ጊዜ ገና ነው። እሺ፣ እነዚህ ክንውኖች እናንተ ባላችሁት፣ በፈለጋችሁት፣ በጠየቃችሁት ጊዜ የሚሆኑ አይደሉም። Okay፣ የራሳቸው የሚፈጸሙበት ጊዜ አላቸው የሚል ነገር ነው እየተናገረ ያለው። Okay፣ so ይሄንን እንትን እያደረገ ይሄንን indicate እያደረገ ነው ማለት እንችላለን። Okay፣ ስለዚህ እየተናገረ ያለው ነገር ምንድን ነው ሲባል ይሄን ነገር ለማድረግ ምቹ ሰዓት አይደለም፣ or ደግሞ ይሄ አሁን የምትጠይቁትን ነገር ለማድረግ ምቹ ጊዜ አይደለም። Okay፣ ምቹ የሆነ ጊዜ አለኝ፣ ያን የምሰራበት ምቹ የሆነ ጊዜ አለኝ እያለ የሚናገር። ቁጥር 7 ላይ ስንመለከት ዓለም እናንተን ሊጠላ አይቻለውም፣ እኔ ግን ስራው ክፉ መሆኑን እመሰክርበታለሁና እኔን ይጠላኛል ይላል። ስለዚህ ጊዜን ከምን ጋር አገናኘው ሲባል ደግሞ በሰዓቱ ካለው ከዚህ ከስብስብ ወይ ደግሞ ዓለም ተብሎ ከተጠራው ነገር ጋር አገናኝቶት ደግሞ ሲያወራ እንመለከታለን። ጊዜው ገና አልደረሰም። ለምን ገና አልደረሰም? ምክንያቱም እንደ ዓለም ፈቃድ ለሚሄድ ሰው ሁልጊዜ ምንም ነገር ለማድረግ ጊዜው የተመቸ ነው። እንደ ዓለም ፈቃድ ካልሄድክ ግን ሁሉን ነገር ለማድረግ ነፃነት የለም። በፈለክበት ሰዓት ተነስተህ የሆነ ነገር አታደርግም። Okay፣ በፈለክበት ሰዓት ተነስተህ የሆነ ነገር አትሰራም። ለምን ሲባል ምቹ ሰዓት ይፈልጋል። ውጤት ለማምጣት የእግዚአብሔር ስራ ሲሆን ምቹ ሰዓት ይፈልጋል። እግዚአብሔር ያለው ያ ሰዓት፣ እግዚአብሔር የቀጠረው ያ ሰዓት መድረስ ይኖርበታል። ለምንድን ነው ይሄን እያለ ያለው ስንል ታች የሚሰብከው ስብከት በጣም አስደናቂ ነገር ነው። በኋላ እያያያዘን እንመለከተዋለን። Okay፣ ነገር ግን ስለ ዓለም ከሆነ ችግር የለውም። Okay፣ የዓለም የሆነው ዓለም ብሎ ሲናገር ስለ ዓለም የሚናገረው ነገር በሙሉ ስለምንድን ነው እየተናገረ ያለው ስንል already ዓለም በማለት የሚጠራው ዓለም or cosmos የሚለው ቃል የተለያየ ትርጉም ይዞ ገብቶ ሊሆን ይችላል። ነገር ግን በዚህ context ውስጥ ዓለም እኔን ይጠላኛል እናንተን አይጠላችሁም እየተባለ እየተነገረ ያለው ዓለም ከእግዚአብሔር ፈቃድ ውጭ የሚሄደውና በእግዚአብሔር ፈቃድ ውስጥ ለመንቀሳቀስ ያልወደደውን ስብስብ፣ ያንን ያልወደደውን environment ዓለም በማለት ሲጠራው ነው። ስለዚህ ዓለም እኔን ይጠላኛል ይላቸዋል። Okay፣ ከእግዚአብሔር ፈቃድ ውጭ የሚሄደው ስብስብ በፈለገበት ሰዓት የፈለገውን ነገር እያደረገ የሚኖር፣ የእግዚአብሔርን ፈቃድ የአባቱን ፈቃድ ለማድረግ የሚንቀሳቀሰው ኢየሱስ ግን ድንገት ተነስቶ የሆነ ነገር አያደርግም። ያ ነገር የሚሆንበትን ያንን ጊዜ ይጠብቃል። ያ ነገር የሚከናወንበትን ትክክለኛውን ጊዜ፣ ያ event take place ማድረግ ያለበትን ትክክለኛውን event ይጠብቃል። ትክክለኛውን ሰዓት ይጠብቃል። ትክክለኛውን ወቅት ይጠብቃል። Okay፣ ስለዚህ ዓለም በሮጠ ቁጥር አይሮጥም ማለት ነው። ዓለም በሮጠ ቁጥር አይሮጥም ማለት ነው። ምን ማለት መሰላችሁ? ዓለም የሆነ issue አንስቶ በተሯሯጠ ቁጥር ያንን issue ይዞ አብሮ አይሮጥም። ለዛ issue በቃ መልስ ለመስጠት አብሮ ሲሮጥ አትመለከቱትም። የራሱ ጊዜ ይጠብቃል። ቲክቶክ ላይ እንዲህ social media ዎቻችን ላይ ትልቁ ችግራችን ይሄ ይመስለኛል። ዓለም issue ይሰጠናል። Okay፣ በዙሪያችን ያሉ ድምጾች በሙሉ issue ይሰጡናል። ያንን issue ይዘን ጊዜያችንን እንፈጃለን። ለማንበብ ጊዜ የለንም፣ ለመጸለይ ጊዜ የለንም። ከእግዚአብሔር ሀሳብ ጋር ተስማምቶ okay በዚህ ሰዓት ሊነሳ የሚገባው ትክክለኛው ነገር የትኛው ነው ለሚለው ነገር ጊዜ የለንም። ለምን? ዓለም issue ሰጥቶናል። So ከዛ issue ጋር አብረን ነው የምንሮጠው። ኢየሱስ issue ስትሰጡት አብሮ ይዞ አይሮጥም ያን issue። Okay፣ የሆነ ጉዳይ ስትሰጡት እሱን ጉዳይ treat እያደረገ okay I'm on it በቃ ስራ ላይ ነኝ፣ እየሰራው ነው፣ እያገለገልኩ ነው፣ እግዚአብሔር ይመስገን ምናምን ብሎ አይሮጥም። Issue ስትሰጡት okay ጊዜው አይደለም ይላቸዋል። ሀሳብ ስትሰጡት አይ ጊዜው አይደለም ይላቸዋል። በፈለገበት ሰዓት የፈለገውን ነገር ማድረግ የሚችለው ዓለም ነው፣ እናንተ አይደለም፣ እኔና እናንተ አይደለም። ከኢየሱስ አገልግሎት አንድ የምንረዳው ነገር ይሄ ነው። በፈለግነው ሰዓት የፈለግነውን ነገር ማድረግ አንችልም። ያገኘነውን issue ይዘን ለሱ መልስ ለመስጠት አንሮጥም። Okay፣ ለሱ መልስ ለመስጠት አንሮጥም። ትክክለኛው ሰዓት ሊጠበቅ ይገባዋል። የእግዚአብሔር ጊዜና የእግዚአብሔር ፈቃድ ሊጠበቅ ይገባዋል። So እነዚህ ወንድሞቹ፣ የገዛ ወንድሞቹ ስላላመኑበት of course ያቀረቡለት ጥያቄ ይሄ ነው። ግን ያመነችበት እናቱም ያቀረበችለት ጥያቄ ይሄ አንድ ቤተሰብ ውስጥ ያቀረቡለት ጥያቄ ይሄ ነው። እሱ የመለሰው መልስ አይ ጊዜ ገና አልደረሰም። Okay፣ ይሄ event የሚከናወንበት እኔ የምገለጥበት ሰዓት ገና አልደረሰም። Okay፣ so ዓለም የሚለው ግን ምንድን ነው የሚለውን ነገር ደግሞ እኔና ወደኋላ መለስ ብለን እናያለን። ለምሳሌ ዮሐንስ ወንጌል ምዕራፍ 15 ቁጥር 19 ላይ ስትመለከቱ ዓለም ምንድን ነው የሚለውን ነገር already ኢየሱስ ግልጽ አድርጎ ያስቀምጥላቸዋል። ከዓለም ብትሆኑ ዓለም የራሱ የሆነውን ይወድ ነበር ይላቸው። Okay፣ ከዓለም ብትሆኑ ዓለም የራሱ የሆነውን ይወድ ነበር። ዮሐንስ ወንጌል ምዕራፍ 15 ቁጥር 19 ላይ ማለት ነው። ነገር ግን እኔ ከዓለም መረጥኳችሁ እንጂ ከዓለም ስላይደላችሁ ስለዚህ ዓለም ይጠላችኋል ይላቸዋል። ዓለም ከጠላህ ለምንድን ነው የሚጠላ ሲባል ከዓለም ወጥተህ የእግዚአብሔር ስለሆንክ ብቻ ነው የሚጠላ። እግዚአብሔር መርጦ አንተ ይሄ ምርጫ ገብቶህ በዛ ምርጫ ውስጥ እንደተካተትክ ገብቶ ከነሱ ፕሮግራም አንጻር ሳይሆን ከእግዚአብሔር ከመራጭ ከጠሪ ፕሮግራም አንጻር ስትራመድ ያኔ ይጠላል። ትመለከታላችሁ። ፖል የለጠፈው ከዓለም ብትሆኑ ዓለም የራሱ የሆነውን ስለሚወድ ይወዳችሁ ነበር። Okay፣ ነገር ግን ከዓለም መረጥኳችሁ እንጂ ከዓለም አይደላችሁም እና ስለዚህ ዓለም ይጠላችሁ። ትላንትና ነበራችሁ፣ የሆነ ቦታ ነበራችሁ። ትላንት ዓለም ላይ የሆነ ቦታ ነበራችሁ ትላንት። So ከዓለም መረጥኩና የራሴ ያረኳችሁ። አሁን you see ኢየሱስ እንትን የሚያደርገውን የአባቱን legacy የሚካፈሉ ሰዎች አደረጋቸው ደቀ መዛሙርቱን። ኢየሱስ የተላከበትን ያንን የአባቱን legacy የሚካፈሉ ሰዎች አደረጋቸው። Okay፣ አሁን እንደ ዓለም አይደለም የሚንቀሳቀሱት፣ ከዓለም አይደሉም። ከዓለም ተመርጠው ወጥተዋል እንጂ ከዓለም አይደሉም። እዚህ ያለን በሙሉ ከዓለም ነው ተመርጠን የወጣነው። Okay፣ ምናልባት እኔ ካለሁበት አይነት ጨለማ የወጣችሁ ምናልባት ጥቂት ትኖሩ ይሆናል። ግን ሁላችንም ከዓለም ነው የመጣነው። ከዓለም ነው የመጣነው፣ ግን የዓለም አይደለንም። ለምን? ተመርጠናል፣ ተጠርተናል።
አሁን የዘላለም ሕይወት አግኝተናል። በብርሃን የምንመላለስ ሆነናል። በእግዚአብሔር ፕላን ውስጥ፣ በእግዚአብሔር እቅድ ውስጥ ሰራተኞች ሆነናልና ዓለም አይወደንም፣ አይወደንም ማለት። So ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 15 ቁጥር 19 ላይ ስለ ዓለም ሲናገር ይሄንን so ዓለም ሲል ምን እያለ ነው? እንደ እግዚአብሔር ፈቃድ የማይንቀሳቀስ፣ okay፣ ከእግዚአብሔር ምርጫ በተቃራኒ የሚንቀሳቀስ፣ ከእግዚአብሔር ሐሳብ በተቃራኒ የሚንቀሳቀስ፣ የእግዚአብሔርን ሐሳብ ለመግዛትና የራሱ ለማድረግ ገንዘቡ ለማድረግ የማይፈልግ፣ ያ ፈቃድ የሌለው፣ በውጪ ያለው፣ ምናልባት እንደነ ሐዋርያው ጴጥሮስ አነጋገር ከሆነ ጥፋት የተጠበቀለት ያ ዓለም ተብሎ ተጠርቷል። So ዓለም በጣም ብዙ ትርጉም ሊኖረው ይችላል። ነገር ግን በአሁን በምናወራው context ውስጥ ዓለም የሚለው ቃል ትርጉም የተሰጠው በዚህ መንገድ ነው። ኮስሞስ የሚለው ወይ ደግሞ ዓለም የሚለው ቃል ትርጉም የተሰጠው በዚህ መንገድ ነው። ስለዚህ ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 7 ቁጥር 7 ላይ ዓለም እናንተን ሊጠላ አይቻለውም ሲል ይህንን ከጊዜ ጋር እንዴት አገናኘው ነው። ዓለም ሊጠላ አይቻለውም እናንተን፣ እኔ ስራው ክፉ መሆኑን ስለመሰክርበት እኔን ይጠላኛል አለ። Okay። ስለዚህ ኢየሱስ ክርስቶስ ወጥቶ የሆነ ነገር አደረገ ማለት ዓለም ስራው ክፉ መሆኑን መሰከረ ማለት by the way you see አሁን ችግሩ እኮ ይሄ ነው። ቅድም ብያችኋለሁ። ዓለም የሰጠንን issue ይዘን በየ social media ው እንውላለን፣ እናድራለን፣ እንከርማለን፣ ጊዜያችንን እንሰጣለን። Okay፣ ጊዜ፣ ገንዘብ፣ ጉልበት፣ energy ሁሉ የሚባክነው ዓለም የሰጠን issue ላይ ሲሆን ክፉ መሆኑን አልመሰክርም። You see ዓለም ክፉ መሆኑን የሚመሰክር ምን ያህል live ነው? አሁን በዚህ ሰዓት ገብተን ዓለም ክፉ መሆኑን የሚመሰክር፣ okay፣ ያ እንደ እግዚአብሔር ፈቃድ የማይሄደው ዓለም ክፉ መሆኑን የሚመሰክር፣ ልክ እንደ ኢየሱስ ዓለምን የሚወቅስ ማለት ነው። ስንት live ይኖር ይሆን በዚህ ሰዓት? በዚህ ሰዓት አሁን live በገባንበት በዚህ ሰዓት ማለት ነው። አንዳንዴ አሁን እንደ ክርስቲያን social media ዎቻችንን ትንሽ ሜትር ማድረግ ያለብን በዚህ መንገድ ይመስለኛል። Okay, so ምንትን ማድረግ ያለብን እንግዲህ እኛ ያለንበት ጊዜ ማለት በጣም መረጃ እንትን የሚባልበት ጊዜ ነው። መረጃዎች ወደዛ ወደዚህ የሚደረጉበት ጊዜ ነው ምናምን እና ዓለም የሰጠንን issue ይሄ እንደ እግዚአብሔር ፈቃድ የማይሄደው እሱ እንግዲህ እኔ አሁን እዚህ ጋር ጴንጤ የሆነና ጴንጤ ያልሆነ እያልኩ አይደለም። Okay፣ ምክንያቱም አሁን ያ አይነቱ distinction ትንሽ ቢቆየን መልካም ስለሆነ ማለት ነው። ዓለም ስል ያ እንደ እግዚአብሔር ፈቃድ የማይሄደው ያ environment እያልኩ እንደ እግዚአብሔር ሀሳብ የማይራመደው፣ የፈለገውን ነገር በፈለገበት ሰዓት ማድረግ መብቱ የሚመስለው፣ አንዳንዴ አገልግሎት የሚመስለው፣ የፈለገውን ነገር በፈለገበት ሰዓት ስለተናገረ ያገለገለ የሚመስለው ማለት ነው። የእግዚአብሔር ቤት ሰራተኛ የሆነ የሚመስለው እሱም ዓለም ተብሎ ሊጠራ ይገባዋል ብዬ አስባለሁ። So ግን እንግዲህ እየተራመድን ያለነው እንዴት ነው የሚለውን ነገር የሚያሳየን ይሄ ነው። የምታወሩት ነገር፣ የምትገቡበት issue፣ የምታዘዋውሩት በየእንትኑ በየ social media የምታዘዋውሩት ነገር፣ ወደዛ ወደዚህ የምንልበት ነገር ዓለምን የሚኮንን ነው ወይስ አይደለም የሚለውን ጥያቄ በመጠየቅ ብቻ፣ okay፣ እሱን ጥያቄ በመጠየቅ ብቻ አገልግሎታችን ኢየሱስን imitate እያደረገ ነው ወይስ አይደለም የሚለውን ነገር ማየት እንችላለን። So ዓለምን የሚኮንን ነገር ካልሆነ በፈለጋችሁበት ሰዓት ልትተገብሩት ትችላላችሁ። ልክ እንደ ኢየሱስ ግን ምስክርነታችሁ የዓለምን ክፋት የሚያሳይ፣ የእግዚአብሔርን መልካምነት የሚመሰክር ከሆነ ግን በፈለጋችሁበት ሰዓት የፈለጋችሁትን እያደረጋችሁ አይደለም የምታደርጉት። እግዚአብሔር በወደደው በዛ ጊዜ ነው የምታደርጉት። ስለዚህ ጥበበኛ ሰው ምን አይነት ሰው ነው ስትሉ ጊዜን መረዳት የሚችል ሰው። Still ክሮኖስ ላይ ነን ያለነው እኛ፣ ካይሮስ ላይ አይደለም ያለነው። ወይ ደግሞ እንዲሁ በቃ ሰዓት ስላለን ጊዜ ስላለን የሆነ የሆነ ነገር እናደርጋለን እንጂ ያለን ጊዜ ውስጥ መከናወን የሚገባቸውን event ኦች ግን control አናደርጋቸው። So የኢየሱስ አገልግሎት ደግሞ rich የነበረበት አንዱ መንገድ ይሄ ጊዜ ስላለው ብቻ የፈለገውን አያደርግም። ጊዜ አለው of course። በዛ ጊዜ ውስጥ ግን የሚከናወነውን ነገርም ይመርጣል። የሚከናወነውን ነገርም እንደ እግዚአብሔር ፈቃድ፣ እንደ አባቱ ፈቃድ ለማድረግ ይሞክራል። ያንን ያደርጋል ኢየሱስ። So ዓለም እናንተን ሊጠላ አይቻለውም አለ። ለምን? እኔ ስራው ክፉ መሆኑን ስለመሰክርበት ይጠላኛል። ስለዚህ ጊዜ ገና ነው። Okay። ስለዚህ ኢየሱስ ወጥቶ የሚያደርገው ነገር በሙሉ ምንድን ነው ሲባል ዓለም ክፉ መሆኑን የሚያሳይ ነው። ይህን ምስክርነቱን የሚገልጥ ነው። ስለዚህ ለእናንተ ጊዜ የተመቸ ነው አላቸው። ለምን? የፈለጋችሁትን ማድረግ ትችላላችሁ። ምክንያቱም የዓለም የእናንተ ነው፣ እናንተም የዓለም ናችሁ። የፈለጋችሁትን ማድረግ ትችላላችሁ። ከኔ ጋር ግን አብረን አንሄድም።
So እኔ ማድረግ የምችለውን እኔ የማደርገውን ነገር ሁሌ የማደርገው በጊዜ ነው። Okay፣ እነዛ event ኦች መች መደረግ እንዳለባቸው አውቃለሁና አሁን ጊዜው አይደለም። ስለዚህ እናንተ ወደ በዓሉ ውጡ፣ ጊዜ ገና ስላልተፈጸመ እኔ ወደዚህ በዓል አልወጣም። So ይሄ ጊዜ ገና ነው። Okay፣ አርግ የምትሉኝ ነገር የሚከናወንበት ሰዓት ገና ስለሆነ አሁን እናንተ so ውጡና እንግዲህ እንደ ዓለም የሚሆነውን ነገር አርጉ እያላቸው ያለው ግን ስለምንድን ነው ሲባል በዓል ስለማክበር ነው። ስለምን አይነት በዓል? ስለ ዳስ በዓል። ስለ ዳስ በዓል። የዳስ በዓል ማለት ደግሞ በእስራኤላውያን እንትን ውስጥ፣ በእስራኤላውያን ታሪክ ውስጥ እጅግ በጣም ትልቅ ቦታ ያለው፣ ለ7 ቀን ለ8 ቀን ያህል ዳስ ሰርተው የሚቀመጡበት፣ okay፣ በውጪ ታዘዋል ዳስ ሰርተው የሚቀመጡበት እንትናቸው ነው። እኛ ልክ ኮንፈረንስ እንደምንለው ኮንፈረንሳቸው ነው። እነዚህ ሰዎች simply በዓላቸው ነው፣ መንፈሳዊ በዓላቸው ነው። እና ስለ ዓለም እያወራቸው ያለው ስለዚህ በዓል ነው። አይገርምም? ስለ ዓለም እያወራቸው ያለው ስለዚህ በዓል ነው። Okay፣ ስለ ዓለም እያወራቸው ያለው ስለዚህ በዓል ነው። So ዓለም የራሱ የሆነውን ስለሚወድ ውጡና እንደ ዓለም እንግዲህ እንደ ዓለም እንደሚወደው እንደሚፈልጋችሁ ልክ እንደዛው አድርጉ ሲላቸው እያላቸው ያለው ይሄንን ነው ማለት ነው። እየነገራቸው ያለው ይሄንን ነው ማለት ነው። Okay፣ እሺ፣ ይህንን ጥቅስ እንመልከትና ከዛ በኋላ ደግሞ እንመለሳለን። ዘሌዋውያን ምዕራፍ 23 ከቁጥር 34 እስከ 36 ያለውን ሀሳብ ደግሞ እናያለን። ዘሌዋውያን 23 ከ34 እስከ 36 ያለውን ሀሳብ ደግሞ እንመለከታለን። እሺ፣ እንደዚህ ይላል። ከቁጥር 34 ጀምሮ እንዲህ እናነበዋለን። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ በዚህ በሰባተኛው ወር ከ15ኛው ቀን ጀምሮ 7 ቀን ለእግዚአብሔር የዳስ በዓል ይሆናል። Okay፣ 7 ቀን ለእግዚአብሔር የዳስ በዓል ይሆናል። እሺ፣ በመጀመሪያው ቀን የተቀደሰ ጉባኤ ይሁን፣ የተግባር ስራ ሁሉ አታድርጉበት። 7 ቀን ለእግዚአብሔር የእሳት ቁርባንን አቅርቡ። በስምንተኛውም ቀን የተቀደሰ ጉባኤ ይሁንላችሁ፣ ለእግዚአብሔር የሚቃጠለውን ቁርባን አቅርቡ። ዋና ጉባኤ ነው፣ የተግባር ስራ ሁሉ አታድርጉበት ማለት ይናገራል። Okay፣ ስለዚህ ለ7 ቀን ያህል ዳስ ሰርታችሁ በዳስ ነው የምትቀመጡት። Okay፣ ምንም ስራ አትስሩበት። 7 ቀን ለእስራኤል ለእግዚአብሔር የእሳት ቁርባን አቅርቡ። በስምንተኛው ቀን የተቀደሰ ጉባኤ ነው የሚሆንላችሁ። ስለዚህ ለ7 ቀን ያህል በድንኳን ይቀመጣሉ፣ በዳስ ይቀመጣሉ። Sorry፣ በዳስ ይቀመጣሉ። ከዛ በኋላ ደግሞ ስምንተኛው ቀን ላይ ይሄ በዓል ያበቃል ማለት ነው። Okay፣ ስለዚህ እየተናገራቸው ያለው በዓል ስለማድረግ፣ ለእግዚአብሔር ስለታዘዘ በዓል ነው የተናገራቸው። Well፣ ስለዚህ ለእግዚአብሔር ስለታዘዘ በዓል እየተናገራቸው ከሆነ፣ ለእግዚአብሔር ስለታዘዘ በዓል ዓለም የራሱ የሆነውን ይወዳል እንዴት ይባላል? ለእግዚአብሔር የታዘዘ በዓል ላይ ውጣ እያሉት ሂዱና ውጡ፣ ዓለም እናንተ የዓለም ስለሆናችሁ ጊዜያችሁ የተመቸ ነው፣ ውጡና በዓሉን እንደፈለጋችሁ አክብሩ ይላቸዋል። So ዓለም እያለ እየጠራ ያለው የግሪካውያንን የመድብለ አማልክትን እንትን አይደለም፣ ንጽረተ ዓለም አይደለም። ዓለም እያለ እየጠራ ያለው okay በዓል ሊያደርግ እየወጣ ያለውን ህዝብ ነው። አይገርማችሁም? Okay፣ በዓል ሊያደርግ እየወጣ ያለውን ህዝብ ዓለም እያለ እየጠራው። ለምንድን ነው ታዲያ ይሄን ያነሳኸው ካላችሁኝ ደግሞ በጣም መንፈሳዊ ስራ እየሰራን ስለሆነ ዓለም ከመሆን ላንቀር እንችላለን። በጣም መንፈሳዊ ስራ እየሰራን ስለሆነ፣ church እያገለገላችሁ ስለሆነ፣ በየእሁዱ mic ስለምትይዙ፣ በየጊዜው የአገልግሎት በር ተከፍቶላችሁ ወደዛ ወደዚህ እያላችሁ ስለሆነ፣ እንደዛ እያደረግን ስለሆነ ዓለም ከመሆን ላንተርፍ እንችላለን። See, okay፣ ዓለም ከመሆን ላንተርፍ እንችላለን። መንፈሳዊ መልክ ስላለን ብቻ ዓለም ከመሆን ላንተርፍ እንችላለን። ስለዚህ ከዚህ ክፍል የምንማረው ይሄንን ነው። ዓለም እያለ እየጠራው ያለው የእግዚአብሔርን ፈቃድ የማያደርግ፣ ከእግዚአብሔር ፈቃድ በተቃራኒ የሚሄድ፣ okay፣ በዛ ደረጃ እየጠራ ያለው ኢየሱስ ክርስቶስ እንትንን አይደለም፣ የሆነ የግሪካውያኑን ይሄ polytheist የሆነ ሀሳብ or ደግሞ ይሄ በጣም ብዙ አማልክት የሚያመልኩ ሰዎችን ምናምን አይደለም። ነገር ግን የዳስ በዓል ሊያደርጉ እግዚአብሔር እንዳዘዛቸው እዚህ ዘሌዋውያን ላይ እንዳያችሁት ማለት ነው። በመጀመሪያው ቀን የተቀደሰ ጉባኤ አድርጉ ምናምን ለእግዚአብሔር ነው ይሄ የዳስ በዓል እያለ የነገራቸውን ሊታዘዙ የወጡትን ሕዝብ ዓለም ይላቸው። አሁን ራሳችንን የምንጠይቅበት ሰዓት ይመስለኛል። ኢየሱስ ሲያየን ዓለም ነን ወይስ ደግሞ ከዓለም የወጣንን የተመረጥን? Okay, so ዓለማዊና መንፈሳዊ ብለን tag መለጣጠፍ እንችል ይሆናል። አሁን ጥያቄው ግን እዚህ ጋር ነው ያለው። ኢየሱስ ከላይ ሲያይህ ዓለም ነህ ወይስ ደግሞ ከዓለም የተመረጥክ ነህ? ዮሐንስ ወንጌል ምዕራፍ 15 ላይ ቅድም እንደተመለከታችሁ ስለሆነ ማለት ነው። እናንተ ከዓለም መረጥኳችሁ እንጂ ዓለም አይደላችሁም። Okay፣ በዓለም ነበራችሁ፣ ከዓለም መረጥኳችሁ፣ አሁን የዓለም አይደላችሁም ይላቸዋል። ስለዚህ አሁን ጉዳዩ ያለው ከላይ ሲያያችሁ ከዓለም ናችሁ ወይስ ደግሞ በዓለም ውስጥ ከዓለም የተመረጣችሁ ናችሁ? Okay፣ በጣም ወሳኝ ጥያቄ ስለሆነ ማለት ነው። ስለዚህ ኢየሱስ ክርስቶስ ዓለም እኮ ስራው ክፉ ስለሆነ እሱ እኔን ይጠላኛልና እኔ ሁሉን ነገር እሱ በፈለገው በ schedule ኡ መሰረት አይደለም የማደርገው፣ በራሴ schedule መሰረት ነው የማደርገው ሲላቸው፣ okay፣ ለእኛ የሚቀርልን እውነት ይሄ ነው። ለእኔና ለእናንተ የሚቀርልን እውነት ይሄ ነው። የዓለምን issue የእግዚአብሔር ፈቃድ ያልሆነውን ነገር በመንፈሳዊ ማስክ አድርገን ይዘን ስንሮጥ ከተገኘን ከዓለም ነን እንጂ ከእግዚአብሔር አይደለም። Okay። ስለዚህ እንደው መንፈሳዊ የሚመስለውን እዚህ አካባቢ ያለውን ጉዳይ ያለውን ርዕስ ሁሉ ይዘን ሙሉ ቀን አንውልም። Okay፣ የት መዋል እንዳለብንና በምን ርዕስ መዋል እንዳለብን ማወቅ አለብን። ያገለገልን የመሰለን ዓለም መባል ስላለ ወይ። ስለዚህ ዮሐንስ ወንጌል ምዕራፍ 7 ከቁጥር 1 እስከ 10 ድረስ ያለው ሐሳብ በዋናነት ጮክ ብሎ የሚነግረን ነገር ይሄንን ነው። Okay፣ ኢየሱስ በእግዚአብሔር በአባቱ ጊዜ የሚንቀሳቀስ ነበረ። የራሱ ነገሮችን የሚያደርግበት ጊዜ አለው፣ ሰዓት አለው። Okay፣ የሆነ ሰው የሆነ issue ስለሰጠው react አያደርግም። የሆነ ሰው የሆነ ርዕስ ስለሰጠው I dare you በቃ ተነስና የሆነ ነገር አድርግ ስላለው act አያደርግም ተነስቶ። Okay፣ ለዛ ነገር ምላሽ ሲሰጥ አታዩትም። ወገኖቼ ዛሬ ለዚህ ጉዳይ ምላሽ ልሰጥ ነው የመጣሁት ብሎ ካሜራ ፊት ሲቀመጥ አታዩትም ማለት ነው። ለተጠየቅኩት ጥያቄ ዛሬ ምላሽ እሰጥ ዘንድ ብሎ ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ሲቀመጥ አታዩትም። ተባለ። አዎ እሺ፣ እኔ ጊዜ ያለኝ የራሴ፣ ዓለም የፈለገውን ማለት ይችላል። እኔ ግን ጊዜ ገና አልደረሰም። ይህን ማለት ይሁንልን። ይሄ ጥበብ ይሁንልን። የሆነ ነገር ስለተባላችሁ ለዛ ነገር መልስ ለመስጠት ስትሮጡ እንዲህ እየሆነብን ይመስለኛል። ዓለም ለሰጠን issue ራሳችንን በጣም አመቻችተን እየጠበቅን ነው። Okay። ስለዚህ መገለጥ በሌለብን ጊዜ እንገለጣለን። ማድረግ በሌለብን ጊዜ ማድረግ የሌለብንን ነገር እናደርጋለን። መሆን በሌለበት ጊዜ የሆነ ነገር ስናደርግ እንገኛለን። Okay። ስለዚህ እንግዲህ እኛን ወንጌላውያኑን እግዚአብሔር ከዚህ አዙሪት ግን ይሰውረን። ይሄ ጸሎታችን መሆን አለበት ብዬ አስባለሁ። በጣም የተያዝንበት ወጥመድ ስለሆነ ማለት ነው። ኢየሱስ እንደዚህ አይደለም። ኢየሱስ እንደዚህ አይደለም። ኢየሱስ እንደዚህ አይደለም። 3 ከቁጥር 10 ድረስ ያለው ሐሳብ ይሄንን የሚናገር ሆኖ እናገኘዋለን። So ወንድሞቹ አላመኑበትምና እንደዚህ ያሉት፣ እነሱ ደግሞ ስላላመኑበት በቃ የሆነ ነገር ሰጡት፣ የሆነ issue ሰጡት። Issue ሲሰጡት አይ እኔ ጊዜ ገና አልደረሰም አላቸው። ያመነችበት ማርያም ምዕራፍ 2 ላይ ሰጠችው። Okay፣ የሆነ issue ሰጠችው። እሷንም ጊዜ አልደረሰም አላት። ለምንድን ነው ሲባል አይ እኔ በዓለም schedule አልሰራም። Okay፣ ስለዚህ ዓለም ስራው ክፉ መሆኑን ነው፣ እኔ ስራዬ እሱ ነው። ይሄ ስራ ደግሞ መቼ እንደሚሰራ እኔ አውቃለሁ። ይሄ ምስክርነት መቼ እንደሚሰጥ እኔ አውቃለሁ። ይሄ አገልግሎት መቼ እንደሚሰጥ እኔ አውቃለሁ። Okay፣ እኔ የምሰራውን ስራ መቼ እንደምሰራው እኔ አውቃለሁ። Okay፣ so በደስታ መጥቼ እዚህ ረጅም ሰዓት ሲወራ ቁጭ ምለው ማውራው ምናምን እዚህ አንድ የሆነ የገባኝ ነገር አለ። በጊዜው የሆነ አንድ ፕሮግራም እዚህ እየተካሄደ ነው። So promote እያደረኩት ምናምን አይደለም። በቃ በጊዜው እየተከናወነ ያለ ነገር አለ እዚህ አካባቢ። So በሆነ ጊዜ ላይ ምን ማድረግ አለብኝ የሚለውን ቁጭ ብለን ማሰብ ከእግዚአብሔር ጸጋ መቀበል ያለብን ይመስለኛል። Okay፣ schedule ኣችንን ማየት መመርመር ሳይኖርብን አይቀርም ነው point። Okay፣ ስለዚህ እስከ ቁጥር 9 ድረስ ይልና ቁጥር 10 ላይ ወንድሞቹ ግን ይላል። ጊዜን እንዴት እንደሚጠቀም ተመልከቱት ኢየሱስ። ወንድሞቹም ግን ወደ በዓሉ ከወጡ በኋላ በዚያን ጊዜ እርሱ ደግሞ በግልጥ ሳይሆን ተሰውሮ ወጣ ብሎ ይናገራል። ተሰውሮ ወጣ። ጊዜ እንዴት እንደሚጠቀም ተመልከት። ወንድሞቹ ወጡ። እሺ፣ እነሱ ከወጡ በኋላ በዚያ ጊዜ እሱ ደግሞ በግልጽ ሳይሆን ምን ሆኖ ወጣ? በስውር ወጣ። So ኢየሱስ ከበዓሉ ጊዜውን ወስኖ ነው የወጣው። Okay፣ በበዓሉ ዓለም ብዙ ነገር ይሰራል። እሱ ደግሞ መስራት ያለበትን ነገር ያውቃል። ዓለም እንደሚሰራ ስለማይሰራ ልክ እነሱ ከወጡ በኋላ ጠብቆ እሱ በኋላ ላይ ተሰውሮ ወጣ ይላል። ቁጥር 11 ጀምሮ ያለውን ላንብብላችሁ። አይሁድም እርሱ ወዴት ነው እያሉ በበዓል ይፈልጉት ነበር። በሕዝብም መካከል ስለ እርሱ ብዙ ማንጎራጎር ነበር። አንዳንዱም ደግ ሰው ነው፣ ሌሎች ግን አይደለም፣ ሕዝቡን ግን ያስታል ይሉ ነበር። አይደንቃችሁም? እሺ፣ ዳሩ ግን አይሁድን ስለፈሩ ማንም ስለ እርሱ በግልጥ አይናገርም ነበር። አያችሁ፣ ውጣ እንዳሉት ቢወጣ የሚገጥመው ይሄ ነበር። Okay፣ አንዳንዶች ኧረ ደግ ሰው ነው ይላል፣ አንዳንዶች ኧረ አይደለም ይላሉ፣ ህዝቡን ግን ያስታል ይላሉ። አንዳንዶች ደግሞ ይፈራሉና በግልጥ አይናገሩም። So ኢየሱስን የሚጠብቀው issue ወንድሞቹ እንደነገሩት የሆነ issue እንደሰጡት ቢወጣ ይሄ ነው። ስለዚህ እሱ አደባባይ ላይ ቆሞ ምን ይላል? Okay፣ ደግ ሰው ነው ላላችሁ ደግሞ ክፉ ነው ላላችሁ መልሴ ይኸው እያለ መልስ ሲሰጥ ሊውል ነው ማለት ነው። So ኢየሱስ ያመለጠው ነገር አያችሁ፣ ይሄን ሸሽቶታል፣ አልፈለገውም። ይሄንን እነሱ ያውሩ፣ ዓለም ይሄን issue ይዞ በጣም እየሮጠ ነው። ኢየሱስ ለተከሰሰበት ነገር መልስ ሲሰጥ አይውልም። ኢየሱስ ለዚህ ላወሩት ነገር ሁሉ issue አድርጎ ይዞ ሲወጣ ሲወርድ አይውልም። እነሱ ሲያወሩ ዝም ይላቸዋል። የት ነው ሲሉ ዝም ይላቸዋል። ይሄ ጥሩ ሰውዬ ሲሉ ዝም ይላቸዋል። ኧረ ክፉ ነው አሳች ነው ዝም ይላቸዋል። Okay፣ ለሚናገሩትም ምላሽ የለውም፣ ለማይናገሩትም ምላሽ የለውም። ቁጥር 14 ላይ ስትደርሱ አሁንም በበዓሉ እኩሌታ ኢየሱስ ወደ መቅደስ ወጥቶ ያስተምር ነበር። አውርተው የት ነው ብለው ሲፈልጉት፣ አስተያየት ሲሰጡ ሲከርሙ፣ የሆነ ነገር ሲሉ፣ ክፉ ነው ሲሉ፣ ደግ ነው ሲሉ ዝም ብለው ቆየና ቁጥር 14 ላይ ስትደርሱ የበዓሉ ግማሽ ላይ ሲደርስ እንዳልኳችሁ ነው። 8 ቀን በዓሉ ይደረጋል። 7 ቀን የዳስ በዓል ነው። ስምንተኛው ማጠቃለያቸው ነው። Okay። ስለዚህ ምናልባት ኢየሱስ ክርስቶስ ለ3 ቀን ያህል ምንም አላላቸውም፣ በበዓሉ እኩሌታ ስለሚል ማለት የአንድ ቀን በዓል አይደለም። ስለዚህ ለ3 4 ቀን ምንም አላለ፣ ዝም ነው ያላቸው። Okay፣ እነሱ ብዙ issue አንሸራሽረው ሲጨርሱ እሱ የሆነ issue ሊያነሳ ነው። So እስከ በዓሉ እኩሌታ ዝም ነው ያላቸው። በበዓሉ እኩሌታ ኢየሱስ ወደ መቅደስ ወጥቶ አስተማረ ይላቸው። Okay፣ መቼ ስትሉት በበዓሉ እኩሌታ። እስከዛስ ህዝቡ ሲወያይ ነበር። ዓለም issue ይዞ ነበር ስለ ኢየሱስ፣ ስለ አገልግሎቱ issue ይዞ ነበር። መልስ አልሰጥ፣ ዝም ነው ያላቸው። Okay፣ ዝም ነው ያላቸው። Guys ይሰማል። አንዳንዴ መልስ አለመስጠት ብልህነት፣ መልስ አለመስጠት ብልህነት ጥበብ ነው። So ኢየሱስ ያስተማረን ነገር ይሄ ነው። በቃ issue ስለሱ ቢሆን እንኳን መልስ አይሰጥም። እንኳን ስለሌላ ሰው ስለ ራሱ የሆነ issue ቢነሳ መልስ አይሰጥም። So እስኪደክሙ ምናምን በቃ ዝም ብሎ መስማት እስከሚችሉበት ሰዓት ዝም ብሎ ጠበቃቸውና በዓሉ ግማሹ ከሄደ በኋላ ከ3 ቀን ምናምን በኋላ ምናልባት ከ3 ቀን ተኩል ከ4 ቀን በኋላ ወጥቶ ማስተማር። ቁጥር 15 ላይ አይሁድም ይህ ሰው ሳይማር መጽሐፍትን እንዴት ያውቃል ብለው ይደነቁ ነበር። So አሁን አያችሁ መደነቅ ተጀመረ። ትምህርቱን መስማት ተጀመረ። የሆነ issue አልፏል። አሁን እሱን ላይሰሙ የሚችሉበት የሆነ ነገር ነበር። አሁን አንተ ደግ ሰው ነህ ክፉ ሰው ነህ ምናምን የሚል ጥያቄና መልስ ውስጥ ቢገባ የበዓሉ እኩሌታ ላይ ያስተማረው ነገር አይሰሙትም። አሁን ግን አይሁድ መደነቅ ጀመረ። ለምን? አሁን የሚሰሙበት ሰዓት ነው። Okay፣ ዓለም የራሷን issue አውርታ ስትጨርስ ኢየሱስ ጀመረ ማስተማር ጀመረ፣ ማስተማር ጀመረ። Okay፣ so በበዓል ወጥቶ በበዓሉ እኩሌታ ወጥቶ ሲያስተምር አይሁድ ይህ ሰው ሳይማር መጽሐፍትን እንዴት ያውቃል ብለው ይደነቁ ነበር። Okay፣ ግን ምን ማለት ነው? ይሄን እንበልና ትንሽ አረፍ እንላለን። ምን ማለት ነው? ይህ ሰው ሳይማር መጽሐፍትን ያውቃል ማለት ምን ማለት ነው? እንግዲህ በመቅደስ ስለሆነ ያስተማረው ኢየሱስ ትምህርቱን በመቅደስ ደግሞ እንደው ዝም ብላችሁ እናንተም ሄዳችሁ እንትን ሆናችሁ ዝም ብላችሁ ሄዳችሁ ልክ አሁን መንፈሳዊ ጉዞ እንደሚባለው ለተወሰነ ጊዜ ብትቆዩ በየሳምንቱ የሚነበብ አለ። ሼማ እስራኤል የሚታወቅ የዘዳግም እንትን ነው። እስራኤል ሆይ ስማ፣ ጌታ አምላክህ አንድ ጌታ ነው። ይሄ በጣም የሚታወቅ ነገር ነው። ስለዚህ ጥቅሶች ሲነበቡ ማንም ሰው ሸምድዶ ሊለው ይችላል። ማንም ሰው ሸምድዶ ሊለው ይችላል። ስለዚህ ሳይማር የሚለው ሀሳብ ጥቅሶችን ከማወቁና የሆነ ነገር ከማስተማሩ ጋር የተያያዘ አይደለም ማለት ነው። Okay፣ ሳይማር ሲል ይህንኑ ሀሳብ የሐዋርያት ስራ ላይ ስለምናገኘው፣ የሐዋርያት ስራ ላይ ተመሳሳይ ነገር ስለምናገኝ፣ መጽሐፍትን የማያውቁ ሰዎች መሆናቸውን አይተው ተገረሙ ብሎ መጽሐፍ ቅዱስ ስለሚናገር፣ ሳይማር የሚለው ሀሳብ ኢየሱስ ክርስቶስ ልክ ሌሎች ምሁራን ልክ እንደሚያስተምሩት አይነት ትምህርት እያስተማረ መሆኑን የሚያሳይ። So ሳይማር ሲል እነሱ ባለፉበት ደረጃ እንዳላለፈ የኢየሱስ የህይወት ታሪክ ምስክር ነው። በልጅነቱ በሕፃንነቱ ወደ ግብፅ የተሰደደ፣ ከግብፅ መጥቶ ገሊላ በምትባል የሆነች ከተማ የኖረ፣ okay፣ ከዛ በኋላ የሆነ ነገር ያደረገ፣ በገሊላ በዛ በገጠሩ አካባቢ በይሁዳ ሳይመላለስ የሆነ ነገር ሲያደርግ የኖረ እንደዛ አይነቱ ሰው መጣና መቅደስ ላይ ቆመና ማስተማር ጀመረ። So ምሁራን የሚሏቸው ሰዎች ባለፉበት መንገድ አላለፈም። ሲያስተምር ግን ከነሱ በላይ ያስተምራል። እንደ ጻፎቻቸው ሳይሆን እንደ ባለስልጣን ያስተምራቸው ነበርና ተገረሙ ይላል ማርቆስ። So ትምህርቱ የሆኑ ሰዎች ብዙ ዓመት ተምረው convey ሊያደርጉት የሚችሉት አይነት መልእክት፣ እንደውም ከዛ የሚበልጥ አይነት መልእክት ነው። ስለዚህ የሆነ መቅደስ ገብቶ የሆነ ሰው ትንሽ ሰምቶ የሚያስተምረው አይነት ትምህርት አይደለም። So ይደነቁ ነበር። ካገኘው issue ጋር ሁሉ የማይሮጥ ሰው መልእክቱ ጠንካራ ነው። Okay፣ ይሄ ለኢየሱስ ብቻ የሚሆን ብቻ አይደለም። Okay፣ በሱ ላመኑ ሁሉም ደግሞ የሚሆን ነገር ነው። So ካገኛችሁት issue ሁሉ ጋር እየሮጣችሁ ጊዜ ካልፈጃችሁ መልእክታችሁ ጠንካራ ነው። Message ኣችሁ ጠንካራ ነው። ዓለምን የመኮነን አቅም አለው። ሰዎችን የመገሰጽ አቅም አለው። ሰዎችን የመያዝ አቅም አለው። Okay፣ ያ ግን እንዲሆን ምንድን ነው የሚያስፈልገው? ከዓለም ጋር መሮጥ የለባችሁም። የተሰጣችሁን issue ሁሉ entertain ማድረግ የለባችሁም። ልክ እንደ ኢየሱስ ጠንቃቃ አገልጋይ መሆን አለባችሁ። ልክ እንደ ኢየሱስ ጠንቃቃ አገልጋይ መሆን አለባችሁ። So ይህ ሰው ሳይማር መጽሐፍት እንዴት ያውቃል ብለው ይደነቁ ነበር ሲል ምሁራኑ ባለፉበት ደረጃ አላለፈም። ባለፉበት በዛ የትምህርት hierarchy ውስጥ አልፎ አላዩትም። ግን ደግሞ ጠንካራ መልእክት ይዞላቸው ይመጣልና ለምን የሚል ጥያቄ ውስጣቸው ይመጣ ነበር። ኢየሱስ እንዴት መለሰው? ከዛ በኋላ እነሱ እንዴት react አደረጉ? የኢየሱስ ክርስቶስ የመጨረሻው ንግግር ውስጥ ምን ነበር የሚለውን ከረፍት በኋላ እናያለን። So እዚህ ቦታ ላይ ኢየሱስ ክርስቶስ እየተናገረ ያለው ነገር ምንድን ነው? ትምህርት በጣም ያስደንቃል ለሚሉት ሰዎች ይሄ ትምህርትማ ከእግዚአብሔር ነው እንጂ ከላከኝ ነው እንጂ ከራሴ አይደለም በማለት ይናገራል። Credit ኡን ለራሱ አይወስድም፣ credit ኡን ለላኪው ይሰጣል። ከዛ ደግሞ አንድ ትምህርት ከእግዚአብሔር ነው ወይስ አይደለም የሚለውን ለማወቅ መስፈርት ያስቀምጣል። Okay፣ ያ መስፈርት ደግሞ ፈቃዱን ለማድረግ መፈለግ ነው። የእግዚአብሔርን ፈቃድ ለማድረግ ፈልጉ እንጂ፣ okay፣ የእኔ ትምህርት ሳስተምር ከማን እንደማስተምረው ታውቃላችሁ። ምክንያቱም እናንተ ስለዚህ ትምህርቴን ለማወቅ እናንተ የእግዚአብሔርን ፈቃድ ለማድረግ የምትሹ፣ የምትፈልጉ፣ ያንን ፈቃድ ለማድረግ የምትተጉ መሆን አለባችሁ። ያንን ስታደርጉ በምታደርጉበት ጊዜ የእኔ ትምህርት ከማን እንደሆነ መረዳት የምትችሉበት አቅም ያደርጋል። So አንድ ትምህርት እንደ የስህተት ትምህርት ነው፣ አጋንንታዊ ትምህርት ነው ምናምን እያሉ መዋል ይቻል ይሆናል። አንተ የምትፈልገው የእግዚአብሔርን ፈቃድ ነው ወይ ለሚለው ጥያቄ ግን ምላሽ ሰጥተህ መሆን አለበት። አስቀድመህ እሱ ምላሽ መስጠት ይገባል። አስቀድመህ አንተ ልብ ውስጥ ያለውን mentality ልታስተካክል ይገባል። ያንን motive ልታስተካክል ይገባል። የእግዚአብሔርን ፈቃድ ብቻ የምትፈልግ ከሆነ፣ የእግዚአብሔርን ፈቃድ ብቻ የምትሻ ከሆነ አንድ ትምህርት ከማን ነው ለሚለው ነገር የመጀመሪያው እንትንህ ነው፣ የመጀመሪያው መቆሚያህ ነው የሚሆነው። ስለዚህ የእግዚአብሔርን ፈቃድ ልታደርጉ ይገባችኋል። እናንተ ግን ዳሩ የእግዚአብሔርን ፈቃድ የምታደርጉ አይደላችሁ። ምክንያቱም ሙሴ ሕግ ሰጥቷችኋል። አሁን ልትገሉኝ ትፈልጋላችሁ። ለምንድን ነው ሲባል ሙሴ ሕግ ስለሰጣችሁ ደግሞ ከአባቶች ጀምሮ የመጣ ሕግ ስለሆነ እሱ እንዳይሻር በሰንበት ሕፃን ልጅ ትገርዛላችሁ። 8 ቀን የሚሞላው ሰንበት ላይ ከሆነ በዛ ቀን ትገርዙታላችሁ። Okay፣ so እኔ ስለፈወስኩኝ ግን ልትገሉኝ ትፈልጋላችሁ። So ይሄ የላከኝን ፈቃድ እኔ ልፈጽም ስንቀሳቀስ እናንተ ግን የእግዚአብሔርን ፈቃድ ለማድረግ የምትሹ ስላልሆናችሁ፣ ወጋችሁን ብቻ ይዛችሁ የምትሄዱ ስለሆናችሁ እንተላለፋለን። Okay, so double standard ነው። አሁን እዚህ ጋር እያጫወታችሁ ያላችሁ double standard ነው። እናንተ በሰንበት ትገርዛላችሁ፣ ምክንያቱም የሙሴ ሕግ እንዳይሻር ብላችሁ፣ ነገር ግን ሰውን በሰንበት ሁለንተናውን ጤናማ ያደረኩት እኔ ልትገሉኝ ትፈልጋላችሁ።
Still ይህንን እያላቸው ምን ይሉታል? አጋንንት አለብህ፣ ማን ሊገልህ ይፈልጋል? Okay, so ኢየሱስ እኔ የላከኝን አውቀዋለሁ ይላቸዋል። ቅድም ልክ እንዳነበብነው ማለት ነው። እኔ የላከኝን አውቀዋለሁ፣ በራሴ አልመጣሁም፣ የላከኝ እውነተኛ ነው፣ እሱን ያውቀዋለሁ፣ እኔ ከእርሱ ዘንድ ነኝ፣ እናንተ አጋንንት አለብህ እያላችሁኝ ነው። ስለዚህ የእኔ ትምህርትና እናንተ የተላለፍነው እዚህ ጋር ነው። እናንተ ፈቃዱን ልታደርጉ ስለማትፈልጉ የላከውንም ትምህርቱንም ልትረዱ አትችሉም። So እኛ ከዚህ ውስጥ ምን አይነት ትምህርት እንውሰድ? እኔና እናንተ የትምህርት ደረጃ መዳቢ አይደለም። Okay፣ የስህተት ትምህርትን እንድንታገስ መጽሐፍ ቅዱስ በጭራሽ አይፈቅድልንም። የእግዚአብሔር ቃል አይፈቅድልንም። At the same time ደግሞ አንድ ትምህርት ከአጋንንት ነው ከእግዚአብሔር ነው እያልን ደግሞ አሁንም ዓለም የሰጠንን issue እያንሸራሸርን እንድንውል የእግዚአብሔር ፈቃድ ማለት ነው። ታዲያ ምን ያስፈልጋል? በቅድሚያ ሰው ራሱን መመርመር ይገባዋል። የላከውን ፈቃድ፣ ያዳነውን እግዚአብሔርን ፈቃድ ለማወቅ መጀመሪያ ራሱን ማስለመድ መቻል። ስለዚህ የእሱን ፈቃድ ለማድረግ ራሱን ማስለመድ መቻል አለበት። ያንን ማድረግ በቻልን ጊዜ የዛ ጊዜ ትክክለኛው የእግዚአብሔር ትምህርት፣ ትክክለኛው እግዚአብሔር በዚህ ዘመን ሊነግረን የሚፈልገው መልእክት ምንድን ነው ለሚለው ነገር base ይሆነናል። ምንድን ነው ለሚለው ነገር እሱን ለመረዳት ትክክለኛው ቦታ ላይ እንገኛለን። ስለዚህ ትክክለኛው ቦታ ላይ ተገኝተናል ወይ? እኛ የእግዚአብሔርን ፈቃድ ለማድረግ የምንሻ ሰዎች ነን ወይ? የእግዚአብሔርን ፈቃድ ለማድረግ እንደው አቅማችን ቢያንስ እንኳን የምንሞክር ሰዎች ነን? አይሁዳውያን በጣም ዳተኞች ናቸው በዚህ ጉዳይ ላይ። ነገር ግን አንተ ከአጋንንት ነህ ለማለት ግን በጣም በጣም ደስተኞች ነበሩ። Okay፣ አንተ ከአጋንንት ነህ ለማለት ግን በጣም ደስተኞች ነበሩ። So የእኛን የካልቪኒዝም እና አርሚኒያኒዝም ክርክር አያስታውሷችሁ? እንደው ከትምህርቶቻችን አጋንንታዊ የትኛው ነው? እና እዚህ ውስጥ አሁን አንድ ጨምርላችሁ ነበር፣ ግን ሁለቱ ይበቃናል ለጊዜው። So እንደው አጋንንታዊ የትኛው ነው? እኔና እናንተ የእግዚአብሔርን ፈቃድ ለማድረግ ከቃሉ ጋር እንውላለን። ከዚህኛው ደረጃ ምደባ በፊት ከቃሉ ጋር እንውል ይሆን? Okay፣ ከቃሉ ጋር እንውል ይሆን? ጋር እንውል ይሆን? የእሱን ፈቃድ ለማድረግ የሆነ view ከማንሸራሸር የሚበልጥ የሚቀድም ነገር ስላለ ማለት ነው። Okay፣ የሚቀድም ነገር ስላለ ማለት ነው። So እኛ ቤተክርስቲያን የምትነጠቀው ከመከራው በፊት ነው ከመከራው በኋላ ለሚለው ከሁለቱ የአጋንንት ሐሳብ የትኛው ነው የሚለውን ለማየት በጣም በቃ ጓጉተን ነው የምንጠብቀው። Preterism ነው ወይስ ደግሞ የትኛው ነው እንትኑ፣ የትኛው ነው አጋንንታዊው ትምህርት፣ የትኛው ነው የእግዚአብሔር ያለው ነው የሚለውን ነገር እንትን ለማለት view እያወዳደርን ረጅም ሰዓት እንፈጃለን። So መጽሐፉ ግን የእግዚአብሔር ፈቃድ ማድረግን በተመለከተ clear የሆነው ነገር ላይ ግን ዝግጁ አይደለም። So ኢየሱስ ይሄን ይላቸዋል። አስቀድሞ መጀመሪያ የእግዚአብሔርን ፈቃድ ማድረግ መፈለግን አስቀድሞ፣ ፈቃዱን ሊያደርግ የሚወድ ቢኖር እሱ ይህ ትምህርት ከእግዚአብሔር ቢሆን ወይም ከራሴ የምናገር ቢሆን ያውቃል። ስለዚህ መጀመሪያ ፈቃዱን ለማድረግ ውደዱ፣ ፈልጉ። Okay፣ ወደ ቃሉ ስትቀርቡ መጀመሪያ ተንኮለኛ አቀራረብ አትቅረቡ። ልትታዘዙት ፈልጋችሁ ቅረቡት ቃሉ። የዛ ጊዜ እኔ የተላኩትን ተልእኮ መረዳት ትችላላችሁ። ያንን ትምህርት ግን መረዳት ትችላላችሁ። ይህን ሁሉ እያላቸው እንትሱ ጋኔን አለብህ ይሉታል። Still አጋንንት ያለበት ትምህርት የትኛው ትምህርት ነው የሚለውን ነገር ፍለጋ ላይ ይመስላል። So በዚህ ዘመን ያለነውን እኛን ይመስላል። So ዛሬም ኢየሱስ ቢመጣ የሚለን ይሄንን ነው። ፈቃዱን ሊያደርግ የሚወድ ቢኖር መጀመሪያ ያ ሰው ትክክለኛው የእግዚአብሔር ነገር ምን እንደሆነ መረዳት ይችላል። ስለዚህ ሐዋርያው ዮሐንስ እንግዲህ ይህንን ነገር ይነግራቸውና መጨረሻ ላይ ቅን ፍርድ ፍረዱ እንጂ በመልክ አትፍረዱ ይላቸዋል። በ double standard አትቁሙ፣ መልካም የሆነውን ነገር ፍረዱ። እናንተ በሰንበት ሰው ከገረዛችሁ እኔ በሰንበት ስለፈወስኩኝ ልትገሉኝ መፈለግ የለባችሁ። የማስተምረውን ትምህርት ደግሞ እኔ አውቀዋለሁ። ምንድን ነው የማስተምረው? ከእግዚአብሔር ከአባቴ የሆነውን ነው የማስተምረው። የላከኝን እኔ አውቀዋለሁ። Okay, you see፣ የላከኝን አውቀዋለሁ።
የላከኝን አውቀዋለሁ። እና እኔና እናንተ የላከኝን አምላኬን እግዚአብሔርን እሱን አውቀዋለሁ ማለት ይሁን። ረጅም ሰዓት ስለሄድን ከዚህ በኋላ ያለውን ምዕራፍ ሌላ ጊዜ እንቀጥለዋለን። So የላከኝን እሱን አውቀዋለሁ። So ኢየሱስ ይህንን ሲናገር ልበ ሙሉ ነው። ማን እንደላከው ስለሚያውቅ፣ ከየት እንደመጣ ስለሚያውቅ፣ የያዘው ትምህርት ላይ እርግጠኛ ስለሆነ፣ ምክንያቱም የአባቱን ፈቃድ ፈጽሞ ስለሆነ የእግዚአብሔርን ፈቃድ ፈጽሞ ብሎ የሚናገር። So ስለዚህ ኢየሱስ ክርስቶስ በጣም እርግጠኛ ነበር። ስለተላከው ተልእኮ በጣም እርግጠኛ ነበር። ስለተላክነው ተልእኮ እርግጠኞች ነን። እዚህ ስለምንሰራው ስራ እርግጠኞች ነን። እየሰራን ስላለነው ነገር እርግጠኞች ነን። እያገለገልን ስላለነው አገልግሎት እርግጠኞች ነን። Okay፣ የምናውቀው የላከን እግዚአብሔር የላከንን ነገር ነው የምናደርገው። በሁለተኛው አቅጣጫ ደግሞ ይሄንን ነው የምናደርገው። እንደ የሌላውን ትምህርት ለመረዳትም የእግዚአብሔርን ፈቃድ ለማድረግ መፈለግ መጀመሪያ መስፈርታችን መሆን አለበት። እኛም ለማገልገል ደግሞ የተላክነውን በትክክል እያገለገልን ለመሆኑና ላለመሆኑ እርግጠኞች ነው ለመሆኑ እርግጠኞች ነው ለመሆኑ እርግጠኞች ነው። So ትላንትና suggest እያረኳችሁ ነበር። YouTube ላይ for free ስለሆነ ማየት ስለምትችሉ። So Captain, sorry, Prophet Suddenly ን እየነገርኳችሁ ነበር እና አይታችሁት ያያችሁት ካላችሁ እስቲ አንድ ቁጥር ጻፉልን፣ እንደው የሞከራችሁት ካላችሁ። እና ሁለቱም ላይ የሚታዩት አገልጋዮች at any cost እግዚአብሔርን ለማገልገል እወጣለሁ የሚሉ ሰዎች ናቸው። እና ዳይሬክተሮች ያተኮሩት እዚህ ቃል ላይ ነው። At any cost እግዚአብሔርን ለማገልገል እፈልጋለሁ። በቃ አሁን ጊዜው ነው። At any cost እግዚአብሔርን ማገልገል። እንዲህ ተብሎ አገልግሎት አይጀመርም። እንዲህ ተብሎ አገልግሎት አይጀመርም። እሺ፣ ሁለት የጻፋችሁ እግዚአብሔር ይላችሁ ሊዱ። እሺ፣ አንድ ቁጥር የጻፈ አንድ ሰው ግን ይታየኛል። መዝሙር ላይ ኢየሱስ ተባረክልኝ። So at any cost ማለት ምን ማለት ነው? የፈለግኩትን ያስፈለገውን ዋጋ ሁሉ ከፍዬ በቃ ምናምን ያሉ ሰዎች end up የሚያደርጉት አገልግሎታቸው በቀጥታ ከአጋንንታዊ ልምምድ ጋር ሲያያዝ፣ አገልግሎታቸው በቀጥታ የእግዚአብሔርን ሀሳብ ያላገናዘበ ነገር ጋር አብሮ ሲያያዝ ህይወታቸው ሲበላሽ ያሳያቸዋል። Okay, so at any cost ያሉት ነገር ያስከፈላቸው ነገር ራሳቸውን ነበር። So አገልግሎት እንደዛ አይጀመርም። የፊልሙ ዋና እንትን እሱ ነው። ለኢየሱስ አገልግሎት at any cost የሚያገለግለው አይደለም። አስቦ calculate አድርጎ የአባቱን ፈቃድ ለመፈጸም ብቻ ጊዜውን ጠብቆ፣ ጊዜው ካልሆነ ሳይንቀሳቀስ፣ okay፣ ጊዜው ከሆነ ብቻ የሚራመድበት። ስለዚህ ያለ ጊዜው የሆነ ነገር እየሰራን at any cost እግዚአብሔርን እናገለግላለን የምንልለት አምላክ የለም። Okay፣ የሚገርማችሁ እንኳን የእግዚአብሔር አገልጋይ ጠንቋይ በጊዜ ነው የሚሰራው። ሙሉ ቀን ድቤ ሲደበድቡ አይውሉም። Okay፣ ሙሉ ቀን የሆነ ነገር ሲደበድቡ አይውሉም። ጊዜ አላቸው፣ ጊዜ አላቸው። እንኳን የእግዚአብሔር አገልጋይ። So ኢየሱስ ክርስቶስ እንግዲህ መልእክቱን ልንጠቅልለው ዛሬ። ስለዚህ ኢየሱስ ክርስቶስ ገና ሲወጣ ይሄንን በጣም ትልቅ እንትን ያለው፣ ትልቅ መልእክት ያለው፣ ወደ ታች ብትወርዱ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ይላል። የመጨረሻው ሀሳብ እሱ ነበረ። So ዛሬ ሰዓት ስለማይበቃን እዚህ ጋር አቆማለሁ። ግን ይሄን ሁሉ issue ሊሰጡት ለፈለጉት ሰዎች ኢየሱስ የሚላቸው ጊዜያችሁ የተመቸ ስለሆነ ውጡ። ዓለም እንደዛ ነው የሚሰራው። ዓለም እንደዛ ነው act የሚያደርገው። ዓለም እንደዛ ነው operate የሚያደርገው እና ጊዜያችሁ የተመቸ ነው ውጡ። ዓለም እናንተን ይወዳችኋል። እኔ ግን የአባቴን ፈቃድ ነው የምፈጽመው። Okay፣ እኔ ግን የምፈጽመው የአባቴን ፈቃድ ነው። ስለዚህ ጊዜ ገና አልደረሰም። ጊዜ ገና አልደረሰም። እናንተ የሰጣችሁኝን issue ይዤ የምሮጥ ሰው አይደለሁም። እንደው ማንም የሰጠንን issue ይዘን የምንሮጥ ሰው አንሆን። በቃ ጌታ በዚህ ላይ ጸጋው የሆነ ነገር ስላላችሁኝ ወጥቼ የሆነ ጊዜ ምናምን እንትን የማደርግ፣ ጊዜን አባክኜ የሆነ ነገር የምሰራ አይደለሁም። እናንተ ውጡ ይላቸዋል። 3 ቀን ቆይቶ እሱ ይወጣል። በበዓሉ እኩሌታ ያስተምር ነበር ይላል። እነሱ ያንን issue ይዘው ብዙ ተከራክረው እንትን ብለው፣ ኧረ በቃ እንዳይሰሙ ደግሞ ብለው፣ አይሁድን ፈርተው ምናምን፣ ይሄ ባለስልጣኖቹን ፈርተው ምናምን ቆይተው ምናምን እነሱ ክርክሩን ከጨረሱ በኋላ ግማሹ በዓሉ ግማሽ ላይ 3 ቀን ተኩል ላይ መጥቶ 4 ቀን ላይ መጥቶ ያስተምራል። የላከውን የሚያውቅ አገልጋይ እንደዛ ነው። ላኪውን የሚያውቅ አገልጋይ እንደዛ ነው። እንደው at any cost ብሎ አይወጣም። አሁን ግን በዙሪያችን የምናየው እሱ ነው። At any cost እግዚአብሔርን ለማገልገል የቆረጡ አገልጋዮችን እናያለን። At any cost means ከእግዚአብሔር መንገድ ወጥቶ ለማገልገል ቢያስፈልገው ከመንገዱ ወጥቶ እግዚአብሔርን ለማገልገል የቆረጠ አገልጋይ ነው። በየቦታው ከእግዚአብሔር principle ወጥቶ እግዚአብሔርን ለማገልገል የጨከነ አገልጋይ፣ የተሰጠውን issue ሁሉ ይዞ ስለወጣ እግዚአብሔርን እንዳገለገለ የሚመስለው፣ የሆነ issue ይዞ እከሌን ሲሳደብ ስለዋለ apologetics እየሰራ እንደሆነ የሚያስብ አገልጋይ፣ polemics እየሰራ እንደሆነ የሚያስብ አገልጋይ። እንደዛ አንሁን። እግዚአብሔር ጸጋውን ያብዛል። So ይህንን ከኢየሱስ አገልግሎት ውስጥ እንማራለን እና ሊሰሙት የሚፈልጉትን ሁሉ ደግሞ አንድ ነገር ይጠብቅባቸዋል። የእሱን አገልግሎት ከእሱ አገልግሎት ተካፋይ የሆኑትን ሰዎች አንድ ነገር ይጠብቅባቸዋል። ያ የሚጠብቅባቸው ነገር ደግሞ የእግዚአብሔርን ፈቃድ ለማድረግ መፈለግ። የእግዚአብሔርን ፈቃድ ስታገለግሉ ሰዎች የምታገለግሏቸው ሰዎች የእግዚአብሔርን ፈቃድ ለማድረግ እንዲፈልጉ የሚያደርጋቸውን ነገር እያገለገላችኋቸው እንደሆነ እርግጠኞች መሆን ይኖርብናል። ስለዚህ ስናገለግላቸው ማገለግላችሁ እኮ ለእግዚአብሔር ፈቃድ የቀናችሁ እንድትሆኑ ነው። So የምሰጣችሁ ነገር እንደዛ ካልሆነ ግን እስቲ ንገሩኝ ማለትን ማዘውተር ማለት እና live ከፍተን በቃ ወንድሞች ዛሬ የምናወራው ስለዚህ ርዕስ ነው ማለት በቂ ላይሆን ነው። የምንሰጣችሁ ርዕስ የእግዚአብሔርን ፈቃድ እንድታደርጉ የሚገፋችሁ ሊሆን ይገባል። የምታገለግሉት አገልግሎት እንደዛ መሆን አለበት። If not ኪሳራ ነው። So ኢየሱስ ክርስቶስ በእነዚህ ቁጥሮች ውስጥ አሁን ባነበብናቸውና ባጠናናቸው ቁጥሮች ውስጥ ይሄንን ሀሳብ በሰፊው ሲያንሸራሽር እንመለከተዋለን። ስለዚህ የእግዚአብሔርን ጊዜ ጠብቀን ማገልገል ይሆንልን። የእግዚአብሔርን ያንን issue ይዘን ማገልገል ይሆንልን። የእግዚአብሔርን ፈቃድ በመፈጸም ማገልገል ይሆንልን። የላከንን እያወቅነው የላኪውን ሀሳብ ማገልገል ይሆንልን። ስናገለግል ለምናገለግላቸው ሰዎች really really የእሱን ፈቃድ ለማድረግ እንዲወዱ እንዲፈልጉ የሚያደርጋቸውን ነገር እየሰጠናቸው መሆኑን እየጠየቅን ማገልገል ይሆንልን። በእነዚህ ቁጥሮች ውስጥ እነዚህን ማየት እንችላለን። እግዚአብሔር ይባርካችሁ። የዛሬውን ጨርሰናል።
የመንፈስ ቅዱስ መገኘት ባለበት እንደዚህ ነው። በቃ መንፈስ ቅዱስ አያችሁ፣ እንደዚህ ያስተምራል መንፈስ ቅዱስ እና ወንድማችን ጸጋ እንዲበዛለት የሁሌም ጸሎታችን ነው። አሁንም ጸጋ ይብዛልህ እያላችሁ ባርኩት። ያው እኔ በጣም ደስ ብሎኛል። ስለ እርሱ ማለት ጌታን እያመሰገንኩ ነበር። ይሄ ነገር አይወሰድብ። አሁንም ቃሉ የሚለውን እውነተኛ ነገሩን ብቻ በማለት እድሜ ይለቅ፣ ተባረክ። እንወድሃለን። ብዙ እየተማርን ነውና ያው አንዳንዴ የምትናገሩትም እንትን ይላችኋልና ጌታ ይባርክ። ቃሌ ክብር ለመንፈስ ቅዱስ ይሁን።
Wow፣ ጌታ ኢየሱስ ይባረክ። ፖልዬ እግዚአብሔር ይባርካችሁ። ሌላ ቦታ አገልግሎት ኖሮኝ ነው አርፍጄ የመጣሁት፣ ግን ደርሻለሁ። መስማት የሚገባኝን እግዚአብሔር አሰምቶኛል። ቃልዬ እግዚአብሔር በእውነት ዘመን ዘላለምህን ይባርከው። ጌታ ይባርክ። ሌላ ምለው ነገር የለም። በዚህ ነገሮች ዝብርቅርቅ ባሉ ሰዓት በቃሉ ማዕድ ስር ቁጭ ብለን ያውም የጌታን ኢየሱስ ክርስቶስን የአገልግሎት ሕይወት ነው ዛሬ በጣም ስታሳየን የነበረው ከቃሉ ማለቴ ነው። እና እንደው ዛሬ እንኳን መንፈስ ቅዱስ ያስተማረኝን በጣም ደስ ብሎኛል። በጣም ደስ ብሎኛል። Note እየያዝኩ ነበር መማረው እና ኢየሱስን እንደገና በቃ በአገልግሎት ሕይወቴም ሆነ በማንኛውም እንደው በትክክል ተረድቼዋለሁ ወይ እያልኩ ነበረ። እዚህ ዛሬ ምዕራፍ 7 ላይ እንኳን ስታስተምረን ማለት ነው።
ክብር ለኢየሱስ ክርስቶስ ይሁንና ኢሳይያስ 52 ላይ አስብ ነበር። እነሆ ባሪያዬ የሚያከናውነው በማስተዋል ነው፣ ገናና ይሆናል፣ ከፍ ከፍ ይላል፣ እጅግ ይከብራል እያለ ስለ መሲሁ የተነገረው እና ገናና የሚሆነው ደግሞ በተክለ ሰውነቱና በንግግር በተለያየ እንዲህ አሁን እኛ በምናስባቸው ነገሮች አይደለም። ዛሬ አጠቃላይ ስለ ኢየሱስ ክርስቶስ አገልግሎት ሕይወት በጣም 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 ደስ ካለኝ አንዳንድ ሶስት ነጥቦችን ያህል እንኳን ልናገርና የጌታችን ኢየሱስ ክርስቶስ የጊዜ አጠቃቀም ትላንትናም እያስተማርከን ነበር። ምዕራፍ 6 ላይ ሊያነግሱት ሲሉ ያለ ጊዜው ዘወር ይልባቸው ነበር። ከውጭ ከተቃዋሚዎቹም ከደጋፊዎቹም ለሚመጣው ነገር የሚሰጥበት ማለት ጌታ ኢየሱስ ክርስቶስ የአባቱን ፈቃድ ለመፈጸም እንጂ ሊያነግሱ ሲፈልጉ የሚነግስ፣ ሊያወርዱ ሲፈልጉ የሚወርድ አልነበረ። ብዙ ነጥቦችን አስብ ነበር። የአባቴ ፈቃድ ላደርግ መጥቻለሁ ያለበትን ቦታ ብቻ ይገርማል ለመናገር በጣም ብዙ ሰፊ ሀሳብ ውስጥ ስለገባው ማለት ነው። እና በውጭ ያለን ጭብጨባም አይሰቅለውም። የተቃዋሚዎቹም ደግሞ ተቃውሞ እንግዲህ አስቡት፣ የአጋንንት ትምህርት ነው ምናምን የምንባባለውን ሁሉ እኔም እያሰብኩ ነበረ። ጋኔን አለብህ ሲሉትም የሚሰጠው መልስ አለው። ሊገሉት ለሚፈልጉት የሚሰጠው መልስ በተለይ character ኡ፣ ዲሲፕሊኑ እቺ የተሳካችው የጌታ ዓመት የተባለችው ከ30 እስከ 33 ዓመቱ ያገለገለው የአገልግሎት ስኬት ከጊዜ አንጻር ከጊዜ አጠቃቀም ማለቴ ነው። የራሱን ሳይሆን የአባቱ ፈቃድ ለማከናወን የጨከነበት ጭካኔ፣ በውጭ ያለውን ተቃውሞ እንዴት አድርጎ ይመልስ እንደነበር፣ መሰወር በሚገባው ሰዓት ይሰወር ነበር። አሁን ከሰማሁት ነው ወገኖች። ዞር ይል ነበር። ጊዜው ሲሆን ደግሞ ብቅ ይል ነበር። የገዛ ወንድሞቹ እንደዛ ሲሉት እንኳን ለአገልግሎቱ ያለው ቁርጠኝነት ይገርመኝ ነበር። ቅድም እንዳልከው ወንድሜ ከዮሐንስ 2 ጋር እናቱ ጊዜ ገና አልደረሰም ያላት ቦታ ላይ ራሱ እና መቼ ነው ጌታ ሆይ አልኩኝ። በቃ ከውስጥ ወደ ውጭ ማለት ውጭ ለሚጠይቀኝ መልሶች፣ ውጭ ለሚያደርስብኝ ጫናና ግፊት፣ በዙሪያ ላለው ነገር መልስ መስጠትን ትቼ በእውነት መንፈስ ቅዱስን እንደ ጌታ ኢየሱስ ክርስቶስ የእግዚአብሔርን ፈቃድን አገልግዬ እግዚአብሔርን ደስ የማሰኘው እና ስለ ፈቃድ እስከ ሞት ድረስ የአባቱን ፈቃድ፣ የእግዚአብሔርን ሀሳብ፣ የእውነት አገልጋይነት ምን ማለት እንደሆነ ከኢየሱስ ያስተማርከን ነገር በጣም ገርሞኝ አስፍቼ እያየው ስለነበረ ነው የተሰጠኝን ደቂቃ እንዳላልፍ። በቃ ዲሲፕሊንን ከኢየሱስ፣ ጊዜ አጠቃቀምን ከኢየሱስ እያልኩ ነበር የምጽፈው። ለእግዚአብሔር ፈቃድ፣ ለእግዚአብሔር ዓላማ፣ ለታየው ግብ የክርስቶስን የህይወት ቁመናና የህይወት አካሄድ በስፋት እንዳይ ረድቶኛል። ዛሬ በዚች እንኳን ምዕራፍ 7 ላይ ባነሳሃቸው ነጥቦች ቃልዬ ጌታ ኢየሱስ ክርስቶስ ይባርክ። ኢየሱስ ክርስቶስን እያየን ደግሞ እኛ የእግዚአብሔርን ፈቃድ በጊዜያችን በጊዜ አጠቃቀማችን ላይ በውጭ በውስጥ ላለው ነገሮች እያንዳንዳችን ኢየሱስን በመምሰል እግዚአብሔርን ደስ አሰኝተን እንድናገለግል ናፍቆቴና ጸሎቴ ነው። በጣም እግዚአብሔር በስፋት አስተምሮኛል። ብዙ ነገሮች ውስጥ እገባ ነበረና ተባረኩ። በጣም ደስ የሚል መጽሐፍ ቅዱስ ጥናት ጥልቅ የሆነ ትምህርትን አዘጋጅተህ በእውነት ለእኛ ለበረከት እግዚአብሔር አንተን ስላደረገ እግዚአብሔርን እጅግ አድርጌ አመሰግናለሁ። ተባረክ ቃልዬም ፖልዬም እያንዳንዳችሁ እዚህ ያላችሁ ሁሉ የእግዚአብሔር ጸጋ ከእናንተ ጋር ይሁን። ደስ ብሎኛል ብዙ እንዳላወራ።
እሺ ፓስተርዬ ጸጋ ይብዛልሽ።
ተባረክ ይላል።
እሺ ፓውል አመሰግናለሁ። ሰላም ናችሁ? ሁላችሁንም ሰላም ብያችኋለሁ። ቅድም እንደገባሁ
ሰላም ሰላም ናንተ።
እግዚአብሔር ይመስገን። እግዚአብሔር በመንፈሱ እየተናገረ ነበረ። ለእያንዳንዳችንም የሚበቃንን ያክል ወስደናል። ትንሽ ለመጨመር ያክል ያው ይህ ዓለም የሚለው ሀሳብ ትንሽ ሰፋ ያደርጉታል እና አንዳንዶች ያው ኢየሱስ ደግሞ ስለ ዓለም ተናግሮናል እና ወንድሞቹ በዓለም ስለነበሩ ዓለም ሊጠላችሁ አልቻለም ይላቸዋል። ኢየሱስ ግን ከዓለም ስላልሆነ የእነሱን ስራ ስለሚገልጥባቸው እኔን ይጠሉኛል አለ እና አንዳንድ እኛ ወደ ጌታ ስንመጣ በነገራችን ላይ ኢየሱስን ነው የሚጠሉት እንጂ እኛን አይጠሉንም። ወንድሞቻችንና እህቶቻችን ደርሶባችሁ ከሆነ አንዳንድ ወንድሞች ልክ ጌታን ሲቀበሉ ሰዎች ይጠሏቸዋል። ወንድም በእናቶቻቸው በአባቶቻቸው ሳይቀር ይጠሏቸዋል። እና ለምንድን ነው የሚጠሏቸው ብለን ብንጠይቅ አሁን መጽሐፍ ቅዱስን ኢየሱስን ስለሚጠሉ ነው። ኢየሱስ ደግሞ በእነሱ ውስጥ ያለውን በእኛ ሁኖ ስለሚገልጥባቸው፣ ስራቸውን ስለሚገልጥባቸው፣ ስራቸው ልክ እንዳልሆነ ስለሚነግርባቸው፣ ስለሚያበራባቸው ይጠሉናል። እና በዚህ ክፍል ያው እቺን ነገር ለመጨመር ፈልጌ ነው። እና ሰው በክርስቶስ ሲሆን ከወንድሙ ከእናቱ ይጠላል እና ኢየሱስም ሲናገር ለእኔ ሲል ቤቱን ያልተወ ይላል፣ አባትና እናቱን ያልተወ የሚለው ልክ ጌታን ስንቀበል comfort zone ውስጥ ላንገባ እንችላለን። ምናልባት ከእናትና ከአባቶቻችን የወረስነው እምነት ካለ ላይገባን ይችላል። ነገር ግን ከዛኛው ዓለም ወደዚህ የፈለስን ሰዎች ይህ ግልጽ ሆኖ ይታየናል እና አሁንም አዳዲስ ወደዚህ ጌታ የምትመጡ ሰዎች እንደዚህ አይነት challenge ኦች ሊገጥሙ ይችላሉ። ምክንያቱም እናንተን ሳይሆን የሚጠሉት በእናንተ ውስጥ የገባውን ክርስቶስን ነው። ለምን እርሱም ብሏል ወንድሞቹ ተመሳሳይ ስለሆኑ ከነዛ በዓል ከሚያከብሩት ጋር ተመሳሳይ ስለሆኑ እናንተን አይጠሏችሁም አላቸው። እኔን ግን ይጠሉኛል። ለምን? የእነሱ ስራ ክፉ ስለሆነ ስራቸውን ስለምገልጥባቸው ብሎ በግልጽ ያስረዳውን ሀሳብ እንደው ለአዳዲስ አማኞችም ይሆናል ብዬ ማገዣ ለመስጠት ነው። ሌላውን ሁሉ ያው ጌታ በሱ በኩል ሆኖ ተናግሮናል። ክብር ለኢየሱስ ይሁን። አመሰግናለሁ።
እሺ ተባረክ ወንድማችን፣ ጸጋ ይብዛልህ። በጣም ጥሩ እይታ ነው። ተባረክልን። እሺ Christianity።
በመጀመሪያ ጌታ ሁላችሁንም ዘመናችሁን ይባርክ። በዚህ ስፍራ ከእናንተ ጋር በመገኘቴ በጣም እድለኛና ደስተኛ ነኝ። ምክንያቱም ሰሞኑን ትንሽ እየመጣሁ በመሀል ትንሽ አዳምጬ ወጣ ነበረ፣ ምቹ ሁኔታ ላይ ስላልነበርኩኝ ዛሬ መልካም ደስ የሚል ጊዜ ነበረ። ከተማርነው ትምህርት በጣም ማለት ስንማር የነበረውን ሀሳብ እያንዳንዱን ቃላቶች በአንድ side ብቻ፣ በአንድ side ወይም በአንድ direction ብቻ ሳይሆን በተለያየ መንገድ ያየሁት ራሴንም ውስጡ ያየሁት ነበረ። ግን አብረውኝ ያሉ አካባቢ ላይ ያሉ አብረን የምንገለገልባቸውን ሁላ በዚህ በቃ check እያደረኩ ያየው ነበረ። ደስ የሚል ጊዜ ነው እና ደስ የሚል ሀሳብ ነበረ። አንድ ሁለት ነገር ማንሳት የምፈልገው even ኢየሱስ አሁን ራሱን እንዲገልጥ ወይ ደግሞ ወንድሞቹ በሰጡት ሀሳብ ላይ እነሱ ምቹ ሁኔታ ብለው ለሱ ባቀረቡበት ሰዓት ራሱን መግለጥ አልፈለገም። ምክንያቱም የራሱ ጊዜ የኔ የራስ ጊዜ ጊዜ እያለ እየደጋገመ የሚያነሳቸው ሀሳቦች ስላሉ ነው።
ይህን ወደ ራሳችን ህይወት አምጥተን ስናይ ምንድነው እሱ ሳንፈልግ ወይ ደግሞ ሳንዘጋጅ የእግዚአብሔርን ፍቃድና ሀሳብ ሳንጠይቅ፣ ሳንረዳ ወይ ደግሞ ሳንፈልግ ምቹ ሁኔታ ወይ ደግሞ ምቹ እድልን አግኝተናል ወይ ደግሞ ለማገልገል ምቹ ሁኔታ ተፈጥሮልናል ብለን ብቻ እድሉን ስላገኘን እድሉን ለመጠቀም ብለን ማገልገል እንደሌለብን ተረድቻለሁ። አንድ መጀመሪያ ለራሴ ማለት ነው። ምክንያቱም መጀመሪያ የእግዚአብሔርን ፍቃድና ሀሳብ ማስቀደም እንዳለብን፣ እንድናገለግል ለተሰጠን እድል ወይ ደግሞ church ም ሊሆን ይችላል፣ በተለያየ ሁኔታ እንድናገለግል በተከፈተልን በር፣ በተከፈተልን እድል ወይ ደግሞ ባገኘነው አጋጣሚ እድሉን አግኝቻለሁ ወይ አጋጣሚውን አግኝቻለሁ፣ ይህን chance መጠቀም አለብኝ፣ ራሴን የምገልጥበት ራሴን የማሳይበት time ነው ብለን በተፈጠረልን ምቹ ሁኔታ ወይ ደግሞ ምቹ እድል ወዲያውኑ ምላሽ መስጠት እንደሌለብን፣ ወዲያውኑ መውጣት እንደሌለብን፣ የእግዚአብሔርን ሀሳብና ፍቃድ ማስቀደም መፈለግ እንዳለብን የሚለው ሀሳብ ላይ በጣም ራሴን የሚያየው በጣም ለወደፊታችን ህይወታችን የሚጠቅመን፣ አብሶ በቃ ወጣት ስትሆን ብዙ የሆነ አገልግል ስትባል ፍላጎቱ ውስጥ ስለሚኖር ቶሎ ብለህ ለመውጣት የምትፈልግ አይነት እንትን ይኖራል አለ ወጣት ስትሆን። እና ቆም ብለን ማሰብ ማስተዋል እንዳለብን፣ even የምንናገራቸው ንግግሮች ሁላ ጥበብ እንደሚያስፈልጋቸው፣ ማስተዋል የተሞሉ መሆን እንዳለባቸው ተረድቻለሁ። እና ለሌሎችም እድሉ እንዲደርስ አጠር ላድርገው እና በጣም እግዚአብሔር ድንቅ ጊዜ ሰጥቶናል። ተባረኩ። ቃሌ ጸጋና ጥበብ ከዚሁ በላይ ይብዛል ማለት እፈልጋለሁ። ተባረኩላችሁ። Thank you።
እሺ ተባረክ ወንድማችን፣ ጸጋ ይብዛልህ። መልካም ቃሊ፣ I think ሻሎም አንድ ጥያቄ ጠይቃህ ነበር። እሱን መልስላትና ዘርሽ ያጠቃልልና ከዛ በጸሎት እንትን።
መልካም፣ አሪፍ ጥያቄ ነው። Actually በብሉይ ኪዳን ዓለም የተባሉበት ብቸኛው ምክንያት የሚያደርጉትን ነገር ከእግዚአብሔር አንጻር የሚያደርጉት ስላልሆነ ነው። ማለት አንዱ
ጥያቄውን ቃሊ sorry ድገምላቸው ሰዎቹ እንዲረዱ እሷ የጠየቀው።
Okay፣ እነሱ ዓለም የተባሉበት ምክንያት ምን ነበረ? እና ደግሞ ከዚህ ከዳስ በዓሉ ጋር ተያይዞ ያነሳሁት ነገር ነበረ። እነዛን ሰዎች ራሳቸውን ነው ዓለም የሚያስብላቸው፣ ዓለም እያላቸው ያለው የዳስ በዓል የሚያከብሩትን፣ እግዚአብሔር ያዘዛቸውን ትእዛዝ እየፈጸሙ ያሉትን ሰዎች ነው የሚል ነበር። እና so የዳስ በዓል የሚያከብሩ ሰዎች ዓለም የተባሉበት idea ምንድን ነው? እሱ ምክንያት ምንድን ነው? ምናልባት አርሚኝ ካለሽ ከዚህ ውስጥ እህቴ እና እንትን ካረኩኝ፣ miss ካረኩ ማለት ነው። ሌላው ደግሞ እግዚአብሔርን ወቅት እየጠበቅን ነው ወይ የምናመልከው፣ ገዛለት የሚል ሀሳብ፣ እንታዘዘው እናመሰግነው አይነት። So ምንድን ነው በመጀመሪያ ደረጃ መታየት ያለበት ብዬ የማስበው፣ okay ሻሎም፣ የዳስ በዓል መታሰቢያ ማድረጋቸው የእግዚአብሔር ፈቃድ አልነበረም ወይ? ዓለም መባላቸው አልገባኝም የሚል ነው። እና okay፣ ዓለም መባላቸው ምንድን ነው የዓለም ያስባላቸው ነገር? የእግዚአብሔርን ፈቃድ የሚያደርጉ አለመሆናቸው ነው። ከዳስ በዓል ጋር የተያያዘ አይደለም። ዓለም ያስባላቸው ነገር በቀጥታ ሰዎቹ በተለይ ወንድሞቹ ካደረጉት ነገር አንጻር ማየት እንችላለን። እግዚአብሔር የላከላቸውን የድነት መንገድ እንትን አላደረጉትም፣ mind አላደረጉትም፣ just አላመኑበትም በማለት ሲናገር እናያለን። እንደ ቀላል በቃ ተነስና ሂድ እስቲ ምናምን ሲሉት እናያለን። So እነዛ ከዓለም የመጣው የኢየሱስ ክርስቶስ ለኢየሱስ ክርስቶስ ያለው ዓለም ለኢየሱስ ክርስቶስ ያለው reflection sample ነው። Okay፣ ስለዚህ የመጣውን ያንን የድነት መንገድ እየተቀበሉ አይደለም፣ እየገፉት ነው። ሁል ጊዜ ልክ ታች እንዳላቸው ማለት ነው። በመልክ ይፈርዳሉ እንጂ ቅን ፍርድ አይፈርዱም። ለእግዚአብሔር ሕግ አይገዙም። ለእግዚአብሔር ሕግ የሚገዙት ለራሳቸው ወግ እስከተመቻቸው ብቻ ነው። ያ ሁሉ ዓለም ያስብላቸዋል። So ዓለም የሚለው ሀሳብ ትርጉሙ ምንድን ነው ብያችሁ ነበር ቅድም። የእግዚአብሔርን ፈቃድ ሳይሆን የራስን ፈቃድ የሚያደርገው ሰውዬ ነው ዓለም የተባለው፣ እሱ ሰውዬ እሱ አይነት ባህሪ ያለው ሰውዬ። So ከእግዚአብሔር ፈቃድ በተቃራኒ፣ ከእግዚአብሔር ሀሳብ በተቃራኒ የሚሄደው ሁሉ ዓለም በሚል ተጠርቷል። ስለዚህ የዓለም ከብዙዎቹ ትርጉሞች አንዱ ምንድነው? ይሄ የእግዚአብሔርን ፈቃድ ለማድረግ ራሱን ያለመስጠቱ ነው። So የዳስ በዓል መታሰቢያ ማድረጋቸው አይደለም ዓለም ያስባላቸው።
Okay፣ ይሄኛው character ኣቸው ነው። ግን still የዳስ በዓል መታሰቢያ የሚያደርጉት እነዛ ሰዎች፣ እነዚህ የዳስ በዓል የሚያከብሩት እነዛ ሰዎች ግን still ምን ተብለዋል? ዓለም ተብለዋል። ዓለም ሊባሉ ይገባ ነበር ወይ? መንፈሳዊ ነገር እየሰሩ ዓለም ሊባሉ እንዴት ይችላሉ ሲባል መንፈሳዊ ነገር እየሰሩ ዓለም ሊባሉ አይችሉም። Okay፣ በእኛ እይታ ማለት ነው። ነገር ግን still መንፈሳዊ ነገር እየተሰራ ዓለም ሊባል ይችላል ማለት ነው። እኛ ራሳችን እየሰበክን ዓለም ልንባል እንችላለን። ራሳችን እየዘመርን ዓለም የሚያስብለን character ውስጣችን ሊኖር ይችላል። So የዳስ በዓሉ የራሴ እግዚአብሔር ትእዛዝ ነው፣ ያደርጉታል። Still ግን ከእግዚአብሔር ፈቃድ ውጭ ናቸው። እግዚአብሔር ያዘዘን እያደረግን ነው እያሉ ግን ከእግዚአብሔር ፈቃድ ውጭ ናቸው በ character። So የዳስ በዓል መታሰቢያ ማድረጋቸው የእግዚአብሔር ፈቃድ ነው። ግን ደግሞ የእግዚአብሔርን ፈቃድ የሚፈጽሙት እስከተመቻቸውና ለእነሱ እስከሆናቸው ድረስ ብቻ ነው። ከዛ በተረፈ ምቾት ካልሰጣቸው ይተውታል። Okay፣ ልክ እንደ ኢየሱስ remind የሚያደርጋቸው ሲመጣም ሊገሉት ይፈልጋሉ። ይሄ የሚያሳየው ደግሞ ልክ እግዚአብሔርን ታዘው የዳስ በዓል ለማድረግ እንደሚሞክሩ ልክ እንደዛው፣ ነገር ግን የነሱ የማይመቻቸው ነገር ካለ ነፍስ ለማጥፋት ራሱ የማይመለሱ ሰዎች መሆናቸው። የእግዚአብሔርን በጎነት ለማስታወስ ጊዜ ያስፈልጋል ወይ? No። የእግዚአብሔርን በጎነት በተለያየ አቅጣጫ እንመለከተዋለን። Even እስራኤላውያንም እንደዛ አይነት እንትን የላቸውም፣ እንደዛ አይነት mentality የላቸውም። So መታሰቢያዎቹ እነዚህ የዳስ በዓል፣ Passover፣ ፋሲካ ምናምን የሚባሉት ነገሮች እግዚአብሔር በልዩነት ያደረገውን ነገር okay ቀን ወስነውለት ያንን የሚያስቡበት ጊዜ ነው። ነገር ግን የእግዚአብሔርን በጎነት እንትን ለማድረግ በየዕለቱ ቶራን እንዲያነቡና እንዲያጠኑ፣ በዛ ውስጥም ደግሞ አንድ ሀሳብ አለ አይደለም፣ ሁልጊዜ የሚነሳ ማለት ነው። ዘዳግም ላይ ያለ ይሽሩን ሆይ በሰማያት ላይ ለረድኤት በደመናት ላይ እንደሚሄድ እንደ እግዚአብሔር ያለ ማለት ነው። Okay፣ ይህንን እያንዳንዱ እስራኤላዊ በየቀኑ የሚለው ያውቀዋል። ስለዚህ እግዚአብሔርን መልካምነት የሚያስቡት እነሱም በየቀኑ። Okay፣ so አንዳንዴ እግዚአብሔር አድርጎልናል የምንለውን ነገር ጊዜ ጠብቀን እግዚአብሔርን ለዛ ላልነው ነገር ብናከብረው፣ ብናመሰግነው፣ ብናመልከው ችግር የለውም። ግን ያው ጊዜ ያስፈልጋል። Of course ጊዜ መመደብ ያስፈልጋል። በዛው ልክ ደግሞ just ጊዜ መመደብ የማያስፈልግበት በየጊዜው የምናደርገው ነገር ደግሞ አለ ማለት ነው። ግን ሁልጊዜ balance መጠበቅ አለበት። በዚህ ውስጥ ሁልጊዜ balance መጠበቅ አለበት የሚል ምላሽ አለኝ። Thank you so much ሻሎም።
እሺ፣ I think ያው የቀረ ካለ መጠየቅ።
አዎ፣ መጻፍ ትችላለች።
Yeah፣ እሺ፣ I think ተመልሶላታል። ተባረክ ቃሌ፣ ጸጋ ይብዛልህ። እሺ፣ ዘርሽ ያው ማጠቃለያ ማርክ የምትለውም ነገር ካለ፣ ያው ዋናው ግን ጸሎት አድርግልንና አብረን አድርገን ወደ አምልኮ እንሄዳለን ማለት ነው። ያው ጥያቄ ያለው ሌላ ስለሌለ ማለት ነው። So reflect ያደረጋችሁ ሁላችሁም ጌታ ይባርካችሁ።
እሺ ፖሊሻዬ፣ ጌታ አምላክ ዘመንን ይባርክ። ቃልዬ፣ ፓስተር ክብረቱ፣ ክርስቲያኒቲ፣ ሁላችሁም ጌታ ጸጋ ያብዛላችሁ። ሁላችሁም ተባረኩ። እግዚአብሔር አምላክ የተባረከ ይሁን። ሻሎም actually የጠየቅሽው ጥያቄ እያሰብኩት የነበረ ነው። ይሄ ኢየሱስ ክርስቶስ በምድር ላይ በመጣ ጊዜ intentionally በሚመስል መልኩ በሰንበት የሚፈውስበት፣ ባህላትን ጠብቆ ከዛ ጋር የተያያዙ ነገሮች የሚደረግበትን ነገር እናያለን። ከአይሁዳውያን ጋር የመጣ፣ ምክንያቱም መጽሐፍ ቅዱስ ሲናገር ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም አልተቀበሉትም ይላል። ሽማግሌው ስምዖን ስለ ኢየሱስ ክርስቶስ ሲናገር ምንድን ነው ያለው? የእስራኤልን ተስፋ ስላየ ደስ አለውና አመስግኖ ባሪያን በሰላም አሰናብተው እንዳለ መጽሐፍ ቅዱስ ይናገራል። መጥምቁ ዮሐንስ ግን በተለየ መልኩ ያለው ምንድን ነው? የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ አለው። ስለዚህ ሲመጣ የነበረው እግዚአብሔር already የሰጣቸው ያዘጋጀው ወደ እግዚአብሔር ሊቀርቡ የሚያስችላቸውን ነገር ነበር ያመጣቸው። ነገር ግን በዛ fail እንዳደረጉ መጽሐፍ ቅዱስ ይናገራል። እና ብዙ ጊዜ እነሱ እንደውም 5 ላይ ባለፈው ስናጠና የነበረው በመጽሐፍ የዘላለም ሕይወት እንዳለ ትመረምራላችሁ ትፈልግማላችሁ ምናምን አላቸው እና ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም ይላል። ኢየሱስ ክርስቶስ እየመጣ የነበረው ሲነግራቸው የነበረው የዘላለም የእግዚአብሔርን ሀሳብ እንደውም በጣም offend የሚያደርጋቸው የነበረው ስለምትፈውስ አይደለም፣ መልካም ነገር ስለምትሰራ አይደለም። የምንቃወም እንደውም ከእግዚአብሔር ጋር ራስን ስላመሳከርክ ነው። ዮሐንስ በግልጽ ይነግረናል። እግዚአብሔርን ያየው አንድስ እንኳን የለም ይላል። በአባቱ እቅፍ ያለ አንድያ ልጅ እሱ ተረከ ይላል። እኔ ከአብ ያየሁትን እናገራለሁ ሲል offend ያደርጋቸው ነበረ። ምዕራፍ 5 ላይ አይተነዋል። እያንዳንዱ ነገር ኒቆዲሞስ 3 ላይ ተረድቶት እናያለን። ምንድነው የተረዳው ነገር? ከእግዚአብሔር እንደሆንክ አውቃለሁ አለ። ግን ትንሽ ያልገባኝ ነገር ያለ ይመስለኛል ብሎ የመጣ አንድ ከፈሪሳውያን ወገን የሆነ ኒቆዲሞስን እናያለን። እያንዳንዳቸው 3ም ላይ ድጋሚ 4 ላይ ደግሞ ስንመጣም ያቺ ሴት በተራራ ላይ እንደሚሰገድ ታውቃለች፣ በኢየሩሳሌምም እንደሚሰገድ ያውቃሉ። እውቀቱ አላቸው፣ ወይም ደግሞ ስርዓቱም አላቸው፣ ሃይማኖቱ አላቸው። ነገር ግን ከእግዚአብሔር ነጥለውት ያንን ነገር በራሳቸው ወይም ደግሞ የሰው ስርዓት ወይም ደግሞ ምድራዊ ስርዓት አድርገውታል። ዛሬ በዚህ ዘመን እንዳለ ማለት እኔ በምኖርበት ምድር ላይ Christmas፣ Easter ወይም ደግሞ ሌሎች ሌሎች ባህላቶች ከመጽሐፍ ቅዱስ ተቀድተው እንድናከብራቸው ወይም ደግሞ celebrate እንድናደርጋቸው የተወሰኑት እንትኖች በአጠቃላይ entirely main concept ኣቸውን አጥተው ዛሬ እንደውም more like የ pagan worship በሚመስል መልኩ መልካቸውን ቀይረው ሌላ ታሪክ ነው ያለው። በክርስቶስ ኢየሱስ ልደት ላይ ሌላ ነገር ነው የሚሰራው። በትንሣኤው ላይ ሌላ ነገር ነው የሚሰራው። ልክ እንደዛው እግዚአብሔራዊነቱን ትቶ ዓለማዊነት የሆነበት በጣም ግልጽ እንደሆነ ኢየሱስ ክርስቶስም ሲነግራቸው ነበረ። በሰንበት እናንተ አህያ ሲወድቅባችሁ ዝም አትሉ፣ ሄዳችሁ ታነሳላችሁ። ወይም ደግሞ ለራሳችሁ ጥቅም ሲሆን ምንም ችግር የለውም ሰንበት። ነገር ግን የእግዚአብሔር የሆነው ነገር እንዲሰራበት ሰንበትን እግዚአብሔር ለፈጠረለት ዓላማ እኔ ስሰራና ሳደርግ ስፈውስ ሳድን እናንተ ለሌላ ትቀይሩታላችሁ አለ። ያ ብቻ አይደለም። ትንሽ እንደው በእኛ ዳግም የተወለድን ደግሞ በኢየሱስ ክርስቶስ አምነን ደግሞ እየሄድን ያለነው ደግሞ ምንም እንደዚህ አይነት ነገር ውስጥ እንደማንገባ አድርገን የምናስብ ከሆነ በጣም ተሳስተናል። ኢየሱስ ክርስቶስ በማቴዎስ 7:21 ላይ እንደዚህ ብሎ ይናገራል። በሰማያት ያለው የአባቴ ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም። በዚያን ጊዜ ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢትን አልተናገርንም? በስምህ አጋንንት አላወጣንም? በስምህ ብዙ ታምራት አላደረግንም? ይሉኛል። የዛን ጊዜ ከቶ አላውቃችሁም፣ እናንተ አመፀኞች ከኔ ራቁ ብዬ መሰክርላችኋለሁ። እንግሊዘኛው በጣም በሚገርም ሁኔታ evil doers ነው የሚላቸው እነዚህን ማለት ነው። ስራቸው evil doers አያስብልም። የምታዩት ነገር ምንድን ነው? ጌታ ሆይ ጌታ ሆይ ይላሉ፣ ትንቢት ይናገራሉ፣ አጋንንት ያወጣሉ፣ ታምራቶችን፣ ምልክቶችን፣ ድንቆችን ያደርጋሉ። ነገር ግን ጌታ ኢየሱስ ክርስቶስ evil doer ኦች እላቸዋለሁ ብሎ ይናገራቸዋል። ዛሬ ወንድሜ ቃሊ ሲናገር የነበረው ነገር ምንድን ነው? የእግዚአብሔር ፈቃድ ተክተን በሰው ፈቃድ replacement ያለበት የሚሆንበት ጊዜ አለ። ሞቅ ሲለን ሰዎች የሆነ ነገር ለምንድን ነው ራስን የማታሳየው? ለምንድን ነው ራስን እንትን የማትለው? በሰው ግፊት ወይም ደግሞ በጣም ልንገራችሁ፣ የእግዚአብሔር ፈቃድና ጊዜ አይነጣጠሉም። ሰው እውነተኛ የእግዚአብሔርን የዘላለም ፈቃድ ካወቀ ጊዜ አይጠፋበትም። መቼ ማድረግ እንዳለበት የሚያውቀው ሰው እውነተኛው ትልቁን የውስጥ እውነተኛውን የእግዚአብሔርን ፈቃድ ምላሽ ማግኘት ከቻለ ጊዜውን በከንቱ ነገር ሳያባክን አይገኝም። ጊዜውን ሌላ ነገር ሲሰራ ወይም ደግሞ ሰዎችን impress ሊያደርግ ሲል ሲጥር አታዩትም። ሮሜ ላይ እንደዛ ነው የሚለው አይደለ? ሮሜ ምዕራፍ 12 ቁጥር ከ1 እስከ ወረድ ብላችሁ ስታነቡ ምንድን ነው የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። በዚህ የአእምሮ አመለካከታችሁ ይለወጥ። ይህን ዓለም አትምሰሉ። ዓለም የራሱ የሆነውን ይወዳል። እዚህ ቦታ ላይ ዓለም እያለ ያለው ነገር የራሱ የሆነውን ይወዳል። ዓለም ራሱ ላይ ነው የሚያተኩረው። የጌታ ፈቃድስ የእግዚአብሔርን የሆነውን ሰማያዊ የሆነውን የዘላለም የሆነውን ከዚህ ዓለም 70ና 80 ከምንኖረው ያለፈ ነገርን የሚያደርግ ከዛም የሚያልፍ ነው የእግዚአብሔር ፈቃድ። የእግዚአብሔር ፈቃድ በዚህ ምድር ላይ ብቻ የሚቀር መስሎ ከታየን ብዙ ጊዜ በጣም ትልልቅ የጌታን ፈቃድ ለማወቅ የምንጥርባቸው ጊዜያቶች ምናምን ነገር ልናገባ ስንል፣ ቤት ልንገዛ ስንል፣ ምን ልናደርግ ይቺ ምድራዊ ነገር ለማድረግ ጊዜ በጣም ጠንክረን ነው እንትን የምንፈልገው።
ጌታ ኢየሱስ ክርስቶስ ግን ይህንን እሱን አይደለም እያለ ነው። የዘላለም ፈቃድ፣ የእግዚአብሔር የአባቴን ፈቃድ። ከነዚህ ምዕራፎች በጣም እንድናስተውል እፈልጋለሁ። እነዚህ ነገሮች ላይ ትኩረት more attention እንድንሰጣቸው። ኢየሱስ ክርስቶስ የኔ መብል እና መጠጥ ምንድን ነው አለ? የላከኝን ፈቃድ። ርቦሃል ና ብላ ብለው እንትን ሲሉት አይ የኔ መብል የላከኝን ፈቃድ መፈጸም ነው። ምን ያህል ያን ያህል ከራባችን ጋር የተያያዘ ነገር ነው የእግዚአብሔር ፈቃድ። ከኑሯችን ጋር ምን ያህል የተያያዘ ነው? ከማንነታችን ጋር ምን ያህል የተያያዘ ነው? ከዕለት ተዕለት ኑሯችን ጋር ምን ያህል የተያያዘ ነው የእግዚአብሔር ፈቃድ? የሆነ ጊዜ ብልጭ ሲል እንደሆነ ነገር ብቻ እስቲ በዚህ ጉዳይ ላይ የእግዚአብሔርን ፈቃድ ማወቅ አለብኝ ነው የምንለው ወይስ day to day የእግዚአብሔር የሰማይን ፈቃድ እንፈልጋለን ወይ? ፈሪሳውያንና ሰዱቃውያን ከኢየሱስ ክርስቶስ ጋር conflict የሆነባቸው ነገር ምንድን ነው? Challenge ሲያደርጋቸው ስራቸው ይገለጥባቸው ነበር። የሚሰሩት ነገር out of ከእግዚአብሔር ፈቃድ ውጭ እንደሆነ ይገለጥባቸው ነበር። ኑሯችሁ፣ እውነቴን ነው የምላችሁ፣ የእያንዳንዳችን ኑሯችን ዕለት ተዕለት ተግባራችን የሌሎችን ከእግዚአብሔር ፍቅርና ከእግዚአብሔር ፈቃድ ውጭ እንደሆነ የማያሳይ ከሆነ እኛ ከነዚህ ቅድም ኢየሱስ ክርስቶስ አላውቃችሁም እናንተ evil doers ነው የሚላቸው። መልካም ነገር የሚሰሩ የመሰላቸው ነገር ግን ሲያደርጉ የነበረው submission ኣቸው በራሳቸው ትንቢትን በተሰጣቸው ይሄ effective የሆነውን ስራ የማይሰሩ፣ በጊዜው የማይሰሩ፣ እግዚአብሔር ለሰጣቸው ኃላፊነት ቸል ያሉትን፣ ነገር ግን ጸጋ አለን ስጦታ አለን ብለው ስጦታን መጽሐፍ ቅዱስ የከበሩ ዕንቁዎቻችሁን በእረኞች ፊት አትጣሉ ሲሉ ምን ይመስለናል? ያ ዕንቁ ሊኖር ይችላል። ነገር ግን የቱ ጋር መጣል እንዳለብን ማወቅ አለብን። መልካም ምግብ በእጅ ይዘህ ሊኖር ይችላል። ለማን ነው የምሰጠው ብለህ ካላሰብን በጣም ያ ለእኛ አለኝና እችላለሁና አይደለም። ኢየሱስ ክርስቶስ ሁሉን ይችላል እና ያንን ግን እንደ አባቱ ፈቃድ እንደተጻፈ እንደ ሀሳቡ እንደዛ ነው የሚያደርገው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ይህንን ቃል ላንብብላችሁና አብረን እንጸልያለን። ወደ የእግዚአብሔር ፈቃድ የሆነ እንትን አይደለም። እንደ እስራኤላውያን ባህል በአመት ወይም በወር በምናምን ቅድም ቃልዬ ሲናገር ነበረ። እኔ exact ቀኑን ጊዜውን አላውቅም። ነገር ግን 6 ወር ልዩነት አለ በእንትን መካከል። እንደዚህ once in a while የምንፈልገው ነገር አይደለም። በዛም ላይ ደግሞ እንደዚህም ሆኖ በአመት በ2 ዓመት በ3 ዓመት እየመጣም የሚያደርጉት ነገር ሃይማኖታዊ መልክ አላቸው። ነገር ግን ከእግዚአብሔር ፈቃድ ውጭ የሆኑ ናቸው። እንደዚህ አልፎ አልፎ የምናስበው አይደለም። ይህንን የሰጣቸው ቢያውቁት ፋሲካ ምን ማለት እንደሆነ ይገባቸው ነበር። ቢያውቁት የዳስ በዓል ምን መሆን እንደሆነ ከእግዚአብሔር ጋር ያልተያዘ ባህልን አልሰጣቸውም። እግዚአብሔር ወደ እግዚአብሔር point የማያደርግ ነገር አቅጣጫን የማያሳይ ባህልን አልሰጣቸው። ነገር ግን በእነዚህ ቀናቶች የሚያደርጉት ነገር ምንድን ነው ሲባል የክብርን ጌታን የሰቀሉበት እንደውም በፋሲካ የእግዚአብሔርን አጀንዳ የእግዚአብሔርን የሚያድነውን የሚታድገው መሲሁን ጌታውን የዓለምን አዳኝን የሰቀሉት ያን ያህል እንኳን ተሰውሮባቸው ነበር። ያን ያህል እንኳን አላወቁትም ነበረ። ወደ ገዛ ወገኖቹ መጣ፣ አልተቀበሉትም። ለተቀበሉ በስሙ ለምን ለእነሱ የእግዚአብሔር ልጆች፣ የእግዚአብሔር ልጅነት ደግሞ በእግዚአብሔር ፈቃድ ውስጥ የመኖርም ጭምር ነው እና እግዚአብሔር አምላክ የተባረከ ይሁን። ኤፌሶን ምዕራፍ 5 ቁጥር 14 ላይ እንዲህ ይላል፣ ስለዚህ አንተ የምተኛ ንቃ፣ ከሙታንም ተነስ፣ ክርስቶስ ያበራልሃል ይላል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። ቀኖች ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሆኑ። Let's not be foolish። ማድረግ ስለቻልን let's not be foolish። አቅም ስላለን ስለምንችል ማድረግ ስለምንችል ሁሉ ነገር ስላለን let's not be foolish። እንደ ጥበበኞች እንጂ ጥበብ እንደሌላቸው እንዳንመላለስ ተጠበቁ። እግዚአብሔርን የሚያከብር ህይወት እግዚአብሔር በፈቃዱ ስር በመኖር በፈቃዱ ስር በመመላለስ እንደ ፈቃዱ በመኖር ጌታ አምላካችንን አክብረን ኢየሱስ ክርስቶስ እንዳለው በዮሐንስ ወንጌል ምዕራፍ 17 ላይ የሰጠኝን ፈጽሜ አከበርኩ። ጌታ አለ። እውነቴን ነው የምላችሁ፣ ጌታ አለን እንዴ? መጠየቅ አለብን። ሰሞኑ ስንማር ስንጠያየቅ የነበር ነው ለምን ተከተል ነው ጌታ ነው አይደለ? አሁን ደግሞ ይህን challenge ልጠይቃችሁ። ጌታ አላችሁ? የምትታዘዙት ጌታ አለኝ የምታዘዘው እሺ የምለው ስወጣ ስገባ የምጠይቀው ማወራው ጌታ አለኝ?
ወይስ መረን ነኝ? ዝም ብዬ ነው እንደፈለግኩ ነው ማደርገው፣ እንደፈለግኩ የፈለግኩት የመጣልኝን ደስ ያለኝን as long as ጥሩ ነገር ይሁን እንጂ መልካም ነገር ይሁን እንጂ እንደመጣልኝ እንደፈለግኩ ወይም ደግሞ ሰዎች ለጠየቁት ሁላ ምላሽ የምሰጥ ነኝ? ዓለም ለምታመጣው ነገር ሁሉ ምላሽ የምሰጥ ነኝ? ሰይጣን ለሚያመጣው ነገር አዎ ድንጋይማ እንዴ ዳቦ ማድረግ እችላለሁ ብዬ መቀየር ነኝ እንዴ? የምንገዛለት ጌታ ይኖረን። ይህም ኢየሱስ ክርስቶስ ነው። እግዚአብሔር አምላክ የተባረከ። ባለንበት ቦታ እንጸልያለን። ሃሌሉያ፣ እንጸልያለን። እግዚአብሔር አምላክ የተባረከ ይሁን። አባት ሆይ እናመሰግንሃለን። ጌታችን ነህ አንተ ዛሬም ነገም ለዘላለም ጌታችን ነህ። እያንዳንዳችንን እንዲህ ባለው ሁኔታ በቃል ወደ ፈቃድ ወደ አጀንዳክ ወደ ልብህ ሀሳብ ልታስጠገን ስለወደድክ በኢየሱስ ክርስቶስም እናመሰግናለን። ጌታ እግዚአብሔር ሆይ እንዲህ ባለው ሁኔታ ልትገናኘን ስለወደድክ፣ ዘመናችን እንዲሁ በከንቱ እንዳይጠፋ ስለወደድክ፣ እረኛችን በወደድክ መንገድ ልታሰማራን አቅጣጫን እያስያዝከን ስላለ፣ በቃል በትር እየመለስከን ስላለ በክርስቶስ ኢየሱስ ስም እናመሰግናለን። መንፈስ ቅዱስ እናመሰግናለን። አባት ሆይ እናመሰግንሃለን። የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል፣ የነገርኳችሁንም ያሳስባችኋል እንደተባለ እንደተሰጠው እንደ ተስፋ ቃል መንፈስ ቅዱስ ስላደረክልን እናመሰግናለን። እናመሰግንሃለን፣ ከፍ እናደርግሃለን። ምናምንቴዎች ሆነን በምድር ላይ እንዳናልፍ ስለረዳ እናመሰግንሃለን። አቤቱ እግዚአብሔር አንተ በጎ ታማኝ ባሪያ ወደ ጌታ ደስታ ግባ ከሚባሉት እንሆን ዘንድ አቅጣጫን ስላስያዝከን በምክርህ ስለመራህን እናመሰግንሃለን። ጌታ እግዚአብሔር ሆይ ዝም ብለን በከንቱ እንዳንመላለስ ጌታ እግዚአብሔር ሆይ እንዲሁ ዘመናችን ተምችና ኩብኩባ እንዳይበላው ስላየ ስለተጠነቀክልን ስም ይባረክ። ሃይማኖተኞች መስለን ነገር ግን ከኃይሉ የራቅን እንዳንሆን ከጌትነት በታች እንኖር ዘንድ ጌታ እግዚአብሔር ሆይ ቃልን ስለላክልን እናመሰግናለን። ስለፈወስከን እናመሰግንሃለን። አባት ሆይ ከፍ እናደርግሃለን። ዘላለም አባት እግዚአብሔር ሆይ ዓለም ውስጥ ሆነን በተደባለቅንበት ነገር ዛሬ የምሕረት እጆች ይዘርጋል። ዘላለም አባት እግዚአብሔር ሆይ ከመካከላቸው ውጡ እርኩስንም አትንኩ ተብሎ እንደተጻፈ ዛሬ መቀደስ ስለሆነልን በቃል ስለሰማችሁት ቃል እናንተ ንጹሐን ናችሁ ተብሎ እንደተጻፈ ቤተ ክርስቲያንን አካልን ስለሚያነጻው ስለዚህ ቅዱስ ቃል በኢየሱስ ክርስቶስ ስም እናመሰግናለን። አቤቱ እግዚአብሔር ሆይ አሁንም ለጌትነት ክብር እየሰጠን የምንኖርበትን የነቃ በኢየሱስ ክርስቶስ ስም ልብ እንድትሰጠን የዘላለም አባት እግዚአብሔር የሚያስተውል ልቦና እንድትሰጠን በኢየሱስ ክርስቶስ ስም ሰዎችን ሳይሆን አንተን የምንሰማ